ጀምረን የነበረው ይሄ መጽሐፍ Power of Your Subconscious Mind የሚለውን መጽሐፍ ነው ዛሬ የምናወራው። Power of Your Subconscious Mind የሚለው መጽሐፍ 20 chapter እና ሌላ ሁለት extra chapter አለው እዚህ መጽሐፍ ላይ። ሁለቱ extra chapter ኦች weekend ላይ እንደ አንድ ርዕስ ከገንዘብ ጋር የተያያዙ ስለሆኑ እንደ አንድ ርዕስ አድርጌ እመልስባቸዋለሁ ማለት ነው። How to attract money የሚል ነው ሁለቱ። Thank you ቤቲ። How to attract money የሚል ነው የመጨረሻዎቹ ሁለቱ chapter ኦች ማለት ነው። እነዚህን ሁለት chapter ኦች ቅዳሜ ወይ እሁድ ዝም ብዬ just አንብቤያቸው መለስባቸዋለሁ። ዛሬ ግን ከ chapter 16 እስከ chapter 20 ያሉትን chapter ኦች፣ 16፣ 17፣ 18፣ 19፣ 20፣ አምስት chapter ኦች summarize ለማድረግ እሞክራለሁ። ምክንያቱም ብታነቡት መልካም ስለሆነ ወይም audio book ን አዳምጡት። ባለፈው እንደነገርኳችሁ የማንበብ interest ኡ ከሌላችሁ ወይም ማንበብ የሚሰለቻችሁ አይነት ሰዎች ከሆናችሁ የኔ advice audio book ማዳመጥ ትችላላችሁ ለጊዜው እስከምትለምዱ ድረስ ማለት ነው። So chapter 16 ምንድን ነው የሚለው? የእንቁ አእምሯችን ከሰዎች ጋር ያለን መግባባት ላይ፣ ከሰዎች ጋር ያለን መግባባት ላይ። Remember ባለፈው discuss ያደረግነው marital problem እና happiness ላይ ነው። ስለ ጋብቻ ያሉ issue ዎችን፣ የምንፈልገውን ሰው ወደ ህይወታችን እንዴት attract እንደምናደርግ፣ የማንፈልጋቸውን ሰዎች ከህይወታችን እንዴት እንደምናርቅ፣ በሴቱም በወንዱ በኩል ያለውን ነገር አውርተናል። ደስታን፣ እውነተኛና ዘላቂ ደስታ እንዴት create እንደምናደርግ ከውስጣችን ማለት ነው። ስለሱ አውርተናል። ዛሬ ግን ከሰዎች ጋር በሚኖረን ግንኙነት ውስጥ እንዴት harmonious የሆነ ስምምነት ያለው፣ መግባባት ያለው ወዳጅነት እንዴት መመስረት እንችላለን፣ እንዴት ጓደኝነት ሊኖረን ይችላል፣ ከሰዎች ጋር እንዴት ተግባብተን መኖር አለብን የሚል ነው። በሱ ዙሪያ ነው የምናወራው። ምንድን ነው የሚለው? Subconscious mind ወይም ደግሞ እንቁ አእምሮ የ recording machine ነው ነው የሚለው። የመመዝገቢያ ማሽን ነው ነው የሚለው። የነገራችሁትን ነገር በሙሉ record ያደርጋል። Even እናንተን እንኳን ዝቅ ባታደርጉ ሌሎች ሰዎችን ዝቅ ስታደርጉ፣ ሌሎች ሰዎችን ስትሳደቡ፣ ሌሎች ሰዎችን ወደታች በምታወርዱ ጊዜ ያ ነገር እናንተም ላይ replicate ያደርጋል። የእናንተንም ባህሪ affect ያደርጋል። እናንተንም ይቀይራችኋል። ስለዚህ ምንድነው? Subconscious mind record machine ነው። እናንተ አእምሯችሁ ያሰበውን፣ የተናገረውን ወይም ያወጣችሁ ያወረዳችሁትን ነገር reproduce ያደርገዋል። እንደገና ወደ እናንተ ነው የሚያመጣው። ለዛም ነው ሌሎች ሰዎች ጋር መልካም ነገር ማሰብ የሚጠቅመው። በሌሎች ሰዎች ዙሪያ መጥፎ ነገር ማሰብ ተገቢ አይደለም። የፈለገ መጥፎ ሊሆኑ ይችላሉ እነሱ። ከነዛ ሰዎች መራቅ ለእነሱም ለእናንተም ጥቅም ስላለው መራቅ ነው። ያ ነገር እንኳን ባይሆን የሆነ ሰው የምትጠሉት ሰው ይኖራል። የሆነ ሰው የሚደብራችሁ ሰው ሊኖር ይችላል። የሆነ ጥሩ ስሜት ማይሰጣችሁ ማለት ነው። ምንድነው የምትሉት? ይህን ሰው እጠላዋለሁ፣ ይህ ሰው ይደብረኛል፣ ስራ ቦታ ይሄ ሰው እኮ ሲናገር ራሱ አይመቸኝም፣ የሆነ የሚሰራቸው ነገሮች በሙሉ ያስጠሉኛል፣ የምትሰራቸው ነገሮች ያስጠሉኛል ምናምን ስትሉ እንግዲህ ተመልከቱ። አንዴ ብቻ የምትሉት ቢሆን ጥሩ ነበረ። አንዴ ብቻ አይደለም የምትሉት። Every time ያንን ሰው ባያችሁ ቁጥር፣ every time ያንን ሰው በሚያስታውሳችሁ ነገር ቁጥር ማታ ተኝታችሁ ስለዛ ሰው ነው የምታስቡት። ማታ ተኝታችሁ ምንድነው እያባከናችሁ ያላችሁት? አእምሮ ሴላችሁን ከ86,400 ሰከንድ በየቀኑ deposit ከሚደረግላችሁ 86,400 ሰከንድ ውስጥ ማለት ነው exactly ምን ያክል እንደምታጠፉ አስቡት። ጊዜያችሁን ማለት ነው፣ ጉልበታችሁ። ያንን ለማሰብ የበላችሁትን ምግብ መጠቀም አለባችሁ። አእምሯችሁ ሲሰራ መቼም ዝም ብሎ በባዶ አይሰራም። ልክ እንደ መኪና ጋዝ እንደሚጠቀም መኪና energy አለው። ስለዚህ ለሰዎች መልካም ነገር አስባችሁ የማይጠቅሟችሁ ጎጂ ሁነው እናንተ ሊጎዷችሁ እንደሚመጡ ከተረዳችሁ avoid አድርጓቸው፣ አርቋቸው። ስለዚህ harmony መፍጠር የምትችሉት በዚህ መንገድ ነው። ሌላው ደግሞ እያንዳንዱ የምናስበው በጥላቻ የተሞላ፣ በጥላቻ፣ በምቀኝነት፣ በቅናት የተሞላ መንፈስ ሁልጊዜም የአእምሮ መርዝ ነው። ዛሬ ጠዋት ስናወራ የነበረውም መጽሐፍ ይህ መጽሐፍ ነው። ጠዋት ስናወራበት የነበረው መጽሐፍ The Mastery of Love፣ The Mastery of Love ነው የሚለው። ፍቅርን እንዴት አድርገን ለእኛ በሚጠቅም መንገድ conquer ልናደርገው እንችላለን፣ ወይም ደግሞ master ልናደርገው እንችላለን፣ ወይም እኛን በሚመቸን መንገድ እንዴት ምርጥ አድርገን እንይዘዋለን ነው idea ው፣ ሌላ ነገር አይደለም። Thank you። ስለዚህ ጥላቻ፣ ቅናት፣ ምቀኝነት እነዚህ ነገሮች ምንድን ነው የሚያመጡት? አእምሯችን ይመርዙታል። አእምሯችን ይመርዙታል። የሚጠጣውን ውሃ መርዝ ነው የሚሞሉበት፣ ሌላ ነገር አይደለም። ስለዚህ መርዙ ከሚገባበት ይልቅ መልካም ነገር እሰቡ። ለነዛ ሰዎች መልካም ነገር ተመኙላቸው። Even የስራ competitor ሁነው፣ ለምሳሌ እናንተ ሱቅ ኖሯችሁ ወይም ሬስቶራንት ኖሯችሁ ወይም የሆነ ቢዝነስ ኖሯችሁ ከእናንተ ጋር ተመሳሳይ ተመሳሳይ ነገር የሚሰሩ ሰዎች ሊሆኑ ይችላሉ። Competitor መጥላት አይጠበቅባችሁ። ባላቸው ነገር ይጨምርላቸው፣ ባላቸው ነገር እግዚአብሔር ያስፋላቸው። ምክንያቱም ያንን ስትመኙ ወደ እናንተ ተመልሶ የሚመጣው በረከት ነው። የሰው ልጅ ያሰበውን ነው የሚሆነው አይደል? Negative ነገር ካሰብክ ካሰብሽ negative ነገር ነው። Positive ነገር ካሰብክ positive ነገር ነው። Subconscious mind ህ የመመዝገቢያ ማሽን ነው። የመመዝገቢያ ማሽን ነው። ይመዘግባል። እያንዳንዷን feeling ህን፣ እያንዳንዷን ስሜትህን፣ እያንዳንዷን እሳቤህን ይመዘግባል። መዝግቦ ምንድን ነው የሚያደርገው? ዝም ብሎ መዝግቦ record አድርጎ ማስቀመጥ አይደለም። መልስ ይሰጣል። Action reaction ብያለው ስናወራ ማለት ነው። Conscious mind ኣችን ወይም ንቁ የምንለው የአእምሮ ክፍል action ነው፣ ሁሌ thinking ነው፣ logic ነው፣ objective ነው። Subconscious mind ደግሞ ምንድን ነው? Reaction ነው፣ reflect ነው የሚያደርገው። Immediately ነው emotionally react የሚያደርገው ወይም ደግሞ የሆነ ነገር sense አድርጎ በዛ ዙሪያ ነው። በፍርሃትም ሊሆን ይችላል። ብዙ ነገር መምረጥ የኛ ፋንታ ነው። ፍርሃትና ፍቅር የሚለውን፣ harmony የሚለውን፣ ደስታ የሚለውን፣ ሀሴት፣ ሰላም ምናምን የሚሉትን ነገሮች መምረጥ የኛ ፋንታ ነው። እሱን ማድረግ ያስፈልጋል። አእምሯችን የፈጠራ አዳራሽ ነው። የፈጠራ ሜዳ ነው። የፈጠራ ማማ ነው። Especially subconscious mind ኣችን የፈጠራ ማማ ነው። It's creative intelligence, infinite intelligence፣ ተዝቆ የማያልቅ የእውቀት ማዕድ ያለበት ቦታ ነው። የእያንዳንዳችን፣ የላከ፣ የአበበ፣ የከበደ ምናምን አይደለም። የእያንዳንዳችን individual፣ የእያንዳንዳችን ያ resource አለ፣ ያ ሀብት አለ። ያንን ሀብት እንዴት እንጠቀመው ነው ጥያቄ። ያንን ሀብት ለመጠቀም best option ኑ ማለት ነው አንደኛ preserve መደረግ አለበት። Every single day preserve መደረግ አለበት። Preserve የሚደረገው ደግሞ protect በማድረግ ነው። Protect ማን የሚያደርገው? Conscious mind ኣችሁ። ንቁ አእምሮ protect ማድረግ አለበት። የሚገባውና የሚወጣው መጠበቅ አለበት። ለምንድን ነው airport ላይ ማሽን አስቀምጠው እያንዳንዱ ነገር device እየፈተሹ የሚያስገቡት? ምክንያቱም ሰዎች ገብተው መጥፎ ነገር እንዳያደርጉ ነው አይደል? Thank you መርኮ። መጥፎ ነገር እንዳያደርጉ ነው አይደለም? ያንን ነው እያልኳቸው ያለው። ስለዚህ የሚገባና የሚወጣውን ማወቅ ያስፈልጋል። Scan ማድረግ ይጠይቃል። ዝም ብሎ በዘፈቀደ አይደለም መግባት ያለበት። ስለዚህ እዚህ ላይ በጣም ጥንቃቄ ልታደርጉ ይገባል። እና አንድን ሰው ወይም ሰዎችን መስረቅ፣ ማጭበርበር፣ መዋሸት፣ እነዛ ሰዎች ያላቸውን ሀብት፣ ለፍተው ያፈሩትን ሀብት የውሸት ቢዝነስ፣ የውሸት የ business attachment በመፍጠር እነዛን ሰዎች defraud ማድረግ ለእኛ ምንድን ነው የሚፈጥርልን? ያ መጥፎ እድል ያመጣል። ያለንን ነገር እናጣለን። በህይወታችን በሙሉ የተወሰነ ውስንነት የበዛበት ነገር ነው የሚበዛብን። ጤና እናጣለን፣ ሰላም እናጣለን፣ እንቅልፍ እናጣለን። ያለንን የምንወዳቸውን ሰዎች ሁሉ ልንነጠቅ እንችላለን። የሰው ልጅ የሰዎችን የሚሰርቅ፣ የሚዘርፍ፣ የሚቀማ፣ የሚቀጥፍ ሆኖ ከሆነ karma በራሷ ብዙ ጨዋታ አላት። ለዛም ነው መጥፎ ሰዎችን even criticize አታድርጉ የሚለው ነገር እኔ አሁን ባለፈው ስነግራችሁ ነበር። It clicks ለእኔ ማለት አሁን TikTok ላይ የሆነ በጣም የሆነ የሚገርሙኝ annoy የሚያደርጉኝ ሰዎች ይኖራሉ። Like ሳያቸው ለምን ነው እንደዚህ ቢያደርጉት ምናምን ሰዎች ማለት ነው። አሁን ግን አልልም፣ አሁን አልልም። Content ኣቸው አይመቸኝም። ስለዚህ ወይ scroll አደርጋለሁ either ወይ block አድርጊያቸዋለሁ። ማዳመጥ ካለብኝ ከእነሱ ወስዶ point አለ ብዬ even negative ም ቢሆኑ የእነሱን point ማወቅ የምፈልግ ከሆነ ያላዳመጥ እችላለሁ። ከዛ ውጭ ግን ለምንድነው እንደዚህ ያደረጉት ምናምን ምናምን እያልኩ የማስብበት ጊዜ የለኝም። ለምን? Karma በራሷ take care ታደርጋቸዋለች። Karma በራሱ፣ ህይወት በራሱ take care ያደርጋቸዋል። ይሄ ምንም ጥያቄ የለውም። Take care ያደርጋቸዋል።
Okay፣ እያንዳንዳችን የምናደርገው መልካም ነገር፣ ደግነት፣ የምንሰጠው ፍቅር፣ የምናደርገው ችሮታ፣ እያንዳንዱ ይሄ ሁሉ ነገር ተመልሶ multiplied ሆኖ ተባዝቶ ወደኛ ይመጣል። ወደኛ ተመልሶ ይመጣል። እያንዳንዱ ህይወታችን እየተባዛ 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 ሰላም እያገኘ ነው የምንሄደው። Thank you። ሰላም እያገኘ ነው የምንሄደው። ይህንን ማድረግ የምንችለው ግን ስንሰጥ ነው። በዛ በጣም አምናለሁ። እኔ ሁሌ ይጨመርልኛል። የማደርገው ነገር አለ አይደል? ከሱ በላይ ሁሌ ይጨመርልኛል። ምንም ነገር አይቀነስብኝም። በእኔ ህይወት ዙሪያ ያሉ ጓደኞቼ፣ ወዳጆቼ፣ ቤተሰቦችም እንደዛ የሚያደርጉ ሰዎች ሁሌ እንደተጨመረላቸው ነው አውቃለሁ። በዚህ ማንም ሰው ሰጥቶ የተነፈገ፣ ሰጥቶ ያጣ ሰው የለም። የዘራነውን ነው የምናጭደው። Yes, you're right። የዘራነውን ነገር ነው የምናጭደው። ያልነውን ነገር የሚሆንልን ያሰብነው ነገር ነው። Thank you ዲላይት። ስለዚህ የምንናገረውን ነገር፣ የምናደርገውን ነገር፣ የምንሰጠውን ነገር ማወቅና መረዳት ያስፈልጋል። ምንድነው እየሰጠን ያለ ነው? መቼም እሾህ እየሰጠን መልካም ነገር አንጠብቅም አይደል? ማር ሳንሰጥ ማር አንጠብቅም አይደለም? Thank you አስተዋይ። እና እያንዳንዳችን kindness ምንም የሚጎዳን ነገር የለም። መልካም በመሆናችን ምንም የምናጣው ነገር የለም። አእምሯችንም የሚመዘግበው ያንን እንደዚህ አይነት ነገሮችን ነው። Negative ነገር ከመዘገበ negative ነገር ነው መልስ echo የሚያደርገው። Positive ነገር የሚመዘግብ ከሆነ positive ነገር ነው echo የሚያደርገው። ስለዚህ ይህንን መልመድ ያስፈልገናል። በዚህ በራሳችን ዓለም እያንዳንዳችን፣ እኔ በራሴ ዓለም፣ አንተ፣ አንቺ፣ ሁላችን በራሳችን ዓለም we are the only thinker፣ ብቸኛው አሳቢ እኛ ነን፣ በራሳችን ዓለም ውስጥ ማለት ነው። እኛ የምናስበው ነው የሚሆነው። የምናስባቸው ሰዎች ናቸው አብረው ነው የሚኖሩት። የምናስባቸው፣ አስበን የምንቀበላቸው፣ እውነት ነው ብለን የምንቀበላቸው ሰዎች ናቸው ከኛ ጋር የሚሆኑት። የእኛ reality create የሚሆነው ማለት ነው በእኛ አሳቢ ነው። ሰው ያሰበውን ነው የሚሆነው፣ ሌላ ነገር አይደለም። በሰፊው በዚህ ነገር አውርተናል ባለፉት 15 chapter ውስጥ፣ በሌሎች መጽሐፎችን በደንብ ተነጋግረናል። የሰው ልጅ ያሰበውን ነው የሚሆነው። ብዙ example እያነሳን አውርተናል። ስለዚህ በዓለምህ ውስጥ፣ በራስ ዓለም ውስጥ ወይም በራስሽ ዓለም ውስጥ ብቸኛው ሀሳቢ አንቺ ነሽ። ለዛም ነው የሌሎች ሰዎች opinion affect ሊያደርገን አይገባም። የሌሎች ሰዎች እሳቤ affect ሊያደርገን አይገባም። ራሳችን preserve ማድረግ አለብን። አእምሯችን መንከባከብ አለብን። Fertile የሆነ land ነው። Fertile የሆነ ለም መሬት ነው አእምሯችን፣ subconscious mind ኣችን። የምንዘራውን ነገር ማወቅ አለብን። ምንድን ነው የምንዘራው አእምሯችን ውስጥ? እኛ ብቸኛው thinker እዚህ ውስጥ ከሆን እዚህ ውስጥ ያለውን ነገር የምናውቀው reality ውን እኛ ነን። መቼም 100% ሰው ያቀኛል አይባልም። 100% አውቀዋለሁም አይባልም። እኔ እኮ እሱን 100% አውቀዋለሁ የሚል ሰው ውሸታም ነው። ማንም ሰው ማንንም 100% ማወቅ አይችልም። ያ ሰው ከውስጡ ፍርሃት ይኖረዋል፣ ጭንቀት ሊኖረው ይችላል። Secret ሚስጥር፣ ለማንም ሰው የማያካፍለው ሚስጥር ይኖረዋል። ብዙ ነገር። የሰው ልጅ የፈቀደውን ያክል ነው ማሳየት የሚችለው። እኔ ለእናንተ ላሳያችሁ የምችለው የፈቀድኩትን ያክል ነው፣ የፈለግኩትን ያክል፣ ይሄ appropriate ነው ብዬ ያሰብኩትን ያክል ነው ማሳያችሁ። ስለዚህ እያንዳንዳችን የራሳችን አሳቢ እስከሆንን ድረስ የምናስበው ነገር ለሌሎችም ማሰብ ያለብን በራሳችን ውስጥ ለራሳችን የምናስበውን እሳቤ አለ አይደል? ስለ ራሳችን የምናስበው እሳቤ ያንን ሌሎችም ጋር ማሰብ አለብን። እናንተን ጀጅ ማድረግ ከመጀመሪያ በፊት እያንዳንዳችሁን ማለት ነው፣ እናንተን ከመጥላቴ በፊት፣ በእናንተ ላይ ተንኮል ከማሰቤ በፊት፣ በእናንተ ላይ መጥፎ ነገር ከማሰቤ በፊት ማሰብ ያለብኝ ያ የማስበው ነገር በራሴ ላይ ነው የማስበው። በራሴ ላይ ነው የማስበው። በራሴ ላይ የማስበው ነገር ነው። ምክንያቱም ያ ነገር ነገ ህይወቴ ላይ በደንብ ሰፍቶ ተንቦርቅቆ በደንብ ልጥጥ ብሎ manifest አድርግ ታየዋለህ። ለምን እንደዚህ ሆነብኝ ትላለህ። ስታጣ ያ ሰው እንዲያጣ ስትመኝ ነበረ። ያ ሰው እንዲያጣ ስትመኝ ነበር፣ ሌላ ነገር አይደለም። ስለዚህ በዛ መንገድ ማሰብ ተገቢ ነው። Emotionally mature መሆን ያስፈልጋል። በእሳቤ፣ በአስተሳሰብ፣ በስሜታችን በሳል መሆን አለብን። በሳል የሆነ ስሜት ሊኖረን ይገባል። ወይም ስሜታችን የመግዛት ኃይሉ ሊኖረን ይገባል። ስሜታችን መቆጣጠር አለብን። በስሜት ተነድተን ማሰብ የለብንም። ስሜታችን ለማሰብ መጠቀም እንችላለን። በስሜት ተነድተን ግን ማሰብ የለብንም። ስሜታዊ ሆነህ አታስብ። ተረጋጋ፣ አሁን ስሜታዊ ስለሆንክ ነው፣ በኋላ መነጋገር እንችላለን የሚባል አባባል አይታችኋል። ሰዎች ሲጋጩ ምናምን በብዛት ስሜታዊ መሆን የለብንም። ከሆንም ያንን ስሜታችን manage የማድረግ ወይም የመቆጣጠር ብልህነት ወይም ጥበብ ማዳበር አለብን። ያ ደግሞ ማንኛውም ሰው ሊያደርገው የሚችለው ነገር ነው። ማንም ሰው ከእናቱ ሆድ ተምሮት አይደለም። ራስን calm ማድረግ መቆጣጠር የሚጀምረው ለምንድነው? ወደ ውስጥ ማየት ስትጀምሩ ነው። ወደ ውስጥ ማየት ስትጀምሩ ውጭ ያለው ነገር ከውስጡ ጋር የሚመሳሰል ነገር አይደለም። የምታስቡት ነገር እና ውስጣችሁ ያለው ነገር completely የተለያየ ነው። Completely፣ በቃ completely የተለያየ ነው። አዲስ ይኸውላችሁ guys፣ ልክ የሆነ flood gate አለ አይደል? የጎርፍ የከፈታችሁ ያክል ነው የሚሰማችሁ። አእምሯችሁን open minded ሆናችሁ ያላችሁን አቅም ያላችሁን potential ተጠቅማችሁ የምትፈልጉበት ደረጃ መድረስ እንደምትችሉ ስታምኑ ምን ሆኜ ነው እስከዛሬ የምትሉት? Why ለምንድን ነው እንደዚህ ሳስብ የነበረው? ለምንድን ነው ሰዎች የሚሉትን ነገር ተቀብዬ ስርመጠመጥ የነበርኩት ነው የምትሉት። ስለዚህ open your mind፣ አእምሯችን ክፍት ማድረግ ያስፈልጋል። ሌላው እዚህ ጋር በደንብ ማስመር የምፈልገው እዚህ ያላችሁ 90 100 ምናምን ሰዎች አላችሁ፣ ወደ በኋላ ላይ እመጣበታለሁ። አንድ ሰው ማለት ነው ከእናንተ የተለየ እምነት የሚከተል ሰው ሊሆን ይችላል። ከእናንተ የተለየ እምነት ማለት ነው። ያ ሰው ከእናንተ አይበልጥም አያንስም። Unique የሆነ የራሱ perspective አለ። የራሱ የሆነ ልምድ አለው። የራሱ የሆነ እሳቤ አለው። በዛ ባመነበት ነገር ያገኘው የራሱ በረከት አለው። አንድ ሰው ፕሮቴስታንት ሊሆን ይችላል። አንድ ሰው ጆቫ ሊሆን ይችላል። አንድ ሰው ኦርቶዶክስ፣ አንድ ሰው ሙስሊም ሊሆን ይችላል። ዝም ብላችሁ ራሳችሁን ታሰቡት። የእግዚአብሔር ሰው አማኝ ነኝ የሚሉ ሰዎች ያ ሰው የሚያምንበትን ነገር ለሌላው ማሳየት የሚችለው እግዚአብሔር ያስቀመጠለትን መንገድ መከተል ሲችል ብቻ ነው እንጂ even እንኳን በክርስትና እምነት ማርያም መግደላዊት ከእግሩ ስር ኢየሱስ ክርስቶስ ወድቃ ወድቃ ማለት ነው ተንበርክካ፣ thank you ሚልካ፣ ተንበርክካ ሌሎቹ ሊወግሯት ሲሉ ምንድን ነው ያለው? በግንባሩ ላይ ምንም ኃጢአት የሌለበት ሰው ይውገራት ነው ያለው። በሌላው እምነት ምን አገባችሁ? That's my question. Why do you care about other people's religion? ለምን ከፈጣሪሽ ጋር ከፈጣሪ ጋር አትውሉም? Thank you ሚልካ። ወንጌል ስበኩ ወይም የቤተ ክርስቲያንን ትምህርት አስተምሩ የሚለው ሌላውን ሰው በመንቀፍ፣ ሌላውን ሰው በመስደብ፣ የሌላውን እምነት በማንቋሸሽ ነው ወይ? Thank you ሚልካ። Emotional maturity ማለት ይሄ ነው። ስሜታዊ ሆናችሁ አትናገሩ። ስሜታዊ ሆናችሁ ስታሾፉ አትዋሉ። ስሜታዊ ሆናችሁ ስትዘላብዱ አትዋሉ። ምንድን ነው ለእናንተ የሚጠቅመው ምንድን ነው? ሙስሊም እህቶች ወንድሞች የሚያመልኩበት የራሳቸው መንገድ አለ። It's beautiful። እነሱ የሚያምኑበት ነው። ፕሮቴስታንት አማኞች የሚከተሉት የራሳቸው መንገድ አለ። It's beautiful። ምን አገባኝ እነሱ በፈለጋቸው ለምን ገደል ጫፍ ላይ ተንጠልጥለው አያመልኩም? የሚጠቅማቸው ሆኖ ካገኙት፣ true ነው ብሎ ካመኑበት why do I care? እኔ እንደ አንድ አማኝ እኔ የሚሄድበት መንገድ እግዚአብሔር ያስቀመጠው መንገድ ነው ወይ? ፍቅርን ነው ወይ እየሰጠው ያለሁት? ብርሃንን ነው ወይ ለሰዎች እያሳየሁ ያለሁት? ተንኮልን ነው ወይ ለሰዎች እያሳየሁ ያለሁት? ክፋትን፣ ሌብነትን ነው ወይ ለሰዎች እያስተማርኩ ያለሁት? እሱን ከሰው ጋር የሚኖረን relationship ከዚህ ነው የሚጀምረው። በጣም ስትዘምሩ፣ ስታሸበሽቡ፣ መንዙማን ስትሉ ትውሉና መጨረሻ ላይ ምንድነው የምታደርጉት? ሌላውን አፈር ድሜ ስታበሉ ይሄ እኮ እንደዚህ እኮ ናቸው እነዚህ ምናምን። Come on guys, this is stupidity. I said it, stupidity። ይህንን ነገር ማስተካከል በጣም በጣም critical ነው። ከሰው ጋር መልካም ነገር እንዲኖራችሁ፣ harmony እንዲኖራችሁ የምትፈልጉ ከሆነ፣ ተስማምታችሁ ተግባብታችሁ መኖር የምትፈልጉ ከሆነ የሌላው እምነት የራሱ ነው። የኔ እምነት የራሴ ነው። ማንም ሰው አያገባውም ስለ እኔ እምነት። ለምን እኔ በዛፍ አላመልክም? Nobody፣ ማንም ሰው አያገባውም። ማንም ሰው አልኳችሁ። ይሄንን attitude ኣችን መቀየር አለብን። ሁሉ ቦታ ላይ ገብቼ ካላማሰልኩ እኔ ብቻ ነኝ የዚህ ጠቢብ የዚህ አዋቂ ነኝ የሚል ሰው ባዶ እውቀት የሚባል ነገር የሌለው ሰው ነው እንደዛ የሚል። እምነቱን የማያውቅ fake አስመሳይ፣ ለ social media ለሚዲያ ብቻ ብሎ ሲዘምር ወይ የሆነ ነገር ሲያደርግ የሚውል ሰው ነው ብቻ እንጂ የእውነት religion ያለው የእውነት እምነት የሚያምን ሰው፣ የእውነት የሚያምን ሰው ማለት ነው ሌሎችን በማክበር መልካምነትን በማሳየት ወደ ራሱ ሌሎችን መሳብ ይችላል።
እያንዳንዱ ሰው መልካም በመሆን አልኳችሁ፣ መልካምነትን በተግባር ዝም ብሎ በወሬ በምላስ ምናምን አይደለም፣ በተግባር በማሳየት እንዴት ነው ይሄ ሰው መልካም የሆነው? እንዴት ነው? ከምንድን ነው የተማረው? ስነ ምግባሩን ከምን አመጣው? ከቤተሰብ፣ ከእምነቱ ወይስ ከምንድን ነው ያመጣው ብላችሁ መጠየቅ እንድትችሉ ይረዳችኋል። ሰዎችም እናንተ እንደዛ ብሎ ይጠይቃሉ እንጂ እንዴ guys፣ ኧረ ስንት ሰው ነው እኔ ስታዘብ ነው እኮ ሙሉ። አንዳንዴማ በጣም የሚያስቀኝ በቃ seriously በቃ ስራችሁ የሌላው እምነት ካልወደቀ፣ የሌላውን እምነት ካልተሳደባችሁ ሌቱ አይነጋልኝም አይነት ጨዋታ የምትጫወቱ ሰዎች አላችሁ። መጽሐፉ የሚያወራው ስለ እናንተ ነው። I really don't know how to understand you guys። እንደዛ የምታደርጉ ሰዎች ማለት ነው። እንደዛ የምታደርጉ ሰዎች ለምን እንዴት ምናምን የሚለውን ነገር ጠይቁ። በጣም የነፈዝ ስራ ነው የምትሰሩት። በጣም ያስጠላል። በጣም ማለት አይጠቅማችሁም። እኔ እንዳልኳችሁ I don't care። እንደዛ ስላላችሁ ለምሳሌ እኔ የምከተለው እምነት ላይ ብትሳለቁ ምናምን do I care? No, no። ምክንያቱም የእናንተ opinion ምንም value የለውም፣ value የለውም። I said it፣ value የለውም። ወንጌልን እየሰበኩ ወይም ቤተክርስቲያንን እያስተማርኩ ነው ወይም እንደዚህ ነው ምናምን፣ እኔም ከማምንበት ቤተክርስቲያን፣ ሌሎችም ከሚያምኑበት ከሚከተሉት ቤተክርስቲያን፣ ከእስልምናውም ከየቦታው ማለት ነው እንደዚህ አይነት ችግሮች አሉ። ሁሉም ሰው ነው እያልኳቸው አይደለም። እያወራ ያለሁት ለእንደዛ አይነት ሰዎች ነው። እንደዚህ አይነት ችግር በጣም ስር የሰደደ የገነገነ ችግር ያለባችሁ ሰዎች አላችሁ። ሊነገራችሁ ይገባል። የሆነ social media ሰውን ለመሳብ በሚል በጣም የዘቀጠ ከፈጣሪም ከሰውም ጋር የሚያጣላ ስራ አትስሩ። ፈጣሪ የሚገኘው በፍቅር ውስጥ ነው። ፈጣሪ የሚገኘው በብርሃን ውስጥ ነው። ፈጣሪ የሚገኘው በመልካም እሳቤ ውስጥ ነው። ፈጣሪ የሚገኘው በመልካም ነገሮች፣ በደግ ነገሮች ውስጥ ነው። በቅናት ውስጥ ፈጣሪ የለም። በሸረኛነት ውስጥ ፈጣሪ የለም። በአሽሙር ውስጥ ፈጣሪ የለም። በተሳዳቢነት ውስጥ ፈጣሪ የለም። ማወቅ ከፈለጋችሁ ፈጣሪ የሚገኘው በዛ ውስጥ አይደለም። ፈጣሪን የተሳሳተ ቦታ ነው እየፈለጋችሁት ያለው። ምንድነው ያልኩት ቅድም? የምታስቡት የምትናገሩት ነገር በሙሉ እናንተ ጋር ነው ተመልሶ የሚመጣው። እኔ አንድን ሰው የምሳደብ ከሆነ ራሴን እየሰደብኩ ነው። ፈጣሪ እኮ በአምሳሌ ፈጥሬያችኋለሁ ማለት እኮ እያንዳንዳችን አንድ ነን በፈጣሪ ዘንድ። እና ፈጣሪን ለምንድን ነው የምትሰድቡት? የፈጣሪን ስራ ለምን ትሰድባለህ? የፈጣሪን ስራ ለምን ስታረክስ ትውላለህ? የኔን ጭንቅላት የምትሰድብ ከሆነ yes ፈጣሪን እየሰደብክ ነው። የአንተን ጭንቅላት የምሰድብ ከሆነ ፈጣሪን እየሰደብኩት ነው። ለምን? እሱ የሰራው እጹብ ድንቅ አድርጎ የሰራልህን አእምሮ ዝቅ ማድረገው ከሆነ፣ እንዲያውም በዚህ emotionally mature የሆኑ ሰዎች ወይም more agreeable የሆነ approachable የሆኑ ሰዎች እንስሳትና ህፃናት እንኳን ይለዩቸዋል በቀላሉ። ህፃናት ራሱ ተንሰፍስፈው መጥተው ነው የሚቀርቧቸው። ከእናንተ ውስጥ ያለውን ብርሃን ያውቁታል። Pure ናቸው። They know ምን አይነት ምርጥ ሰው እንደሆነ አንድ ሰው። ህፃናትን ዝም ብለህ ከህፃናት ጋር ቁጭ ሲል ያን ሰው እዩት። ህፃናት በጭራሽ የማይቀርቡት በጣም የሆነ ሰልፈር ያለበት energy የሚመስል ያለው ሰው አለ። በጣም የሚገርም ደግሞ በጣም የሚገርም ብርሃን ያለው ሰው አለ። ህፃናቶች ልጥፍ የሚሉበት። እንስሳትም እንደዛ ናቸው። ድመትም በሉት ውሻ በሉት ምናምን፣ ላሞች፣ ፈረሶች፣ every እንስሳ ማለት ነው። ከሩቅ ነው የዛን ሰው energy የዛን ሰው aspiration ቀድሞ የሚያውቁት። እና energy ያችሁ ምንድን ነው? እናንተ እንዴት ነው energy ያችሁን እንትን እያላችሁት ያለው? ይሄን ማሰብ ያስፈልጋል። ቅድም እንዳልኩት በሌሎች ዙሪያ ያለን እሳቤ ማስተካከል ያስፈልጋል። እያንዳንዱ ሰው annoy በሚያደርጋችሁ ጊዜ እንደየእምነታችሁ ማለት ነው የእግዚአብሔር ሰላም በዚህ ሰው መንፈስ ውስጥ በዚህ ሰው ነፍስ ውስጥ ትሙላ ብላችሁ አስቡ። እንደየእምነታችሁ አላህ ሰላም ይስጠው ልትል ትችላለህ ነፍሱን። ምክንያቱም ስራ ቦታ annoy የሚያደርጓችሁ ሰዎች አሉ። ብትሸሿቸው ሁሉም አይለቋችሁ። እንደዚህ አይነት ሰዎችን negative አታስቧቸው። Negative ለመመለስ አትሞክሩ። Just ራሳችሁን calm አድርጉት፣ calm አድርጉት፣ ሰብሰብ አድርጉት energy ያችሁን። ለምን? Balance ማድረግ ስላለባችሁ። Negative እና negative ከተገናኘ አገር ነው የምታቃጥሉት ማለት ነው። እና በዛ እንትን ማሰብ። ሌላው ደግሞ ምንድነው? ፍቅር የእንደዚህ አይነት ችግሮች መፍትሄ ነው። Thank you ሚልክ።
ፍቅር መፍትሄ ነው። ፍቅር መፍትሄ ነው። እያንዳንዱ ሰዎች ጋር ለመኖር በነፃነት ፍቅር መስጠት፣ thank you ብሩክ። በነፃነት ፍቅርን መስጠት፣ ፍቅርን መቸር። ፍቅር ሲባል ደግሞ ሁሌም አንድ weird የሆነ አስተሳሰብ አለ። በጣም weird የሆነ ማለት ነው። ፍቅር ማለት sexual አይደለም፣ sexual ብቻ አይደለም። እሱ አንድ energy ነው። Sex one matter። ፍቅር የሚባለው ነገር፣ ፍቅር የምንለው ነገር ለእንስሳት የምንሰጠው፣ ለእጽዋት የምንሰጠው፣ ለልጆች ለህፃናት የምንሰጠው፣ ለአለቆቻችን፣ ለስራ ባልደረቦቻችን፣ ለጎረቤቶቻችን፣ ለሀገር፣ ለመከላከያ ሰራዊት፣ ለምናምን እያልን የምንሰጠው ብዙ ፍቅር አለ። ብዙ አይነት ፍቅር አለ። ለእናት ለአባት ብዙ አይነት ነገር አለ። ፍቅር በመስጠት ከሰዎች ጋር harmonized የሆነ relationship እንዲኖረን ማድረግ እንችላለን። በስምምነት ላይ የተመሰረተ፣ mutually exclusive የሆነ፣ ሁለቱንም ሰላም የሚያደርግ relationship ወይ ፍቅር ሊኖረን ይችላል። ስለዚህ ፍቅር በጣም ምርጥ መድኃኒት ነው። ለዚህ ነው የሚለው። ምን ይላል? አንድን ወገቡ የጎበጠን ሰው ወይም አካለ ስንኩል የሆነን ሰው ልትጠላው አትችልም። ማለት ይሄ empathy sympathy የሚባለው ነገር አለ አይደል? Compassion ነገር ይኖርሃል፣ የሆነ ታዝናለህ፣ comfort መጣለህ ምናምን እና የዛ ሰው ችግር negatively እንደዛ ማድረግህ negatively ነው የሚረዳው ያ ሰው። ማለት እንደዚህ ስለሆንኩ ነው፣ cripple ስለሆንኩ ነው፣ ወይም ደግሞ hunchback ስለሆንኩ ነው እንደዚህ ያሰበው ሊልህ ይችላል። ግን አንተ you have to keep doing that፣ ማለት ያለህን compassion መስጠት መቻል አለብህ። Thank you ሚልካ። ያለህን ፍቅር፣ ያለህን ቸርነት፣ ያለህን ደግነት፣ ያለህን ተባባሪነት መስጠት አለብህ። ባህሉም ወጉም አስተሳሰቡም በዛ መንገድ lead ስለሚያደርገን ማለት ነው። እና እያንዳንዳችን rejoice ማድረግ አለብን ለሌሎች success። እኔ ሰው በጣም ሲሳካለት you have no idea እንዴት ፈገግታ በፈገግታ እንደምሆን ማለት ነው። ለምን መሰላችሁ? ያ ሰው አንድ step ወደ ላይ እየሄደ ነው። ስኬታማ መሆኑ ብቻ አይደለም፣ ለሀገርም ለራሱ ብቻ አይደለም፣ ለራሱ ብቻ አይደለም፣ ለወገንም ለሀገርም የሚጠቅም ሰው ሊሆን ነው። የምትሰሟቸውን miserable የሆኑ news ኦች አንድ ሰው ትቀንሱለታላችሁ። ከዛ miserable news ያ ሰው በድህነት ፍርሃት ውስጥ ከሆነ ነገ ነገ በጣም መጥፎ ነገር ሊያደርግ ይችላል። ግን በትክክለኛው መንገድ እየተሳካለት ለፍቶ የሚያገኝ ሰው የሚገርም ምርጥ ሰው ነው የሚሆነው። በሌብነት የሄደ ሰው ብቻ ነው። ቅድም ብያቸዋለሁ። ሰርቆ የሄደ ሰው መጥፎ እድልን፣ ማጣትን፣ ውስንነት ምናምን ነው በህይወቱ የሚያመጣው። ለፍቶ ያደገ ሰው ደግሞ abundance ን ነው በየቀኑ የሚያመጣው፣ መስጠትን ይችልበታል ከዛ በኋላ። ስለዚህ ሰዎች ሲያገኙ rejoice አድርጉ። Even የምትናደዱባቸው ሰዎች ሲያገኙና ደስተኛ ሲሆኑ rejoice አድርጉ፣ ደስተኛ ሁኑ፣ እንዳይከፋችሁ። ሰዎች ሲደሰቱ ከፍ እያሉ ሲሄዱ ደስ ይበላችሁ። ጥሏችሁ ሄዱ ምናምን እንዳይመስላችሁ። No፣ እንደውም inspiration ነው የሚሆኗችሁ። ለእናንተ ደስታ ነው፣ ለእናንተ benchmark ነው። ያ እያደጋችሁ እንድትሄዱ ይረዷችኋል። Even ባያሳዩአችሁ እንኳን inspired ትሆናላችሁ። ስለዚህ ጓደኞቻችሁ፣ እህት ወንድሞቻችሁ፣ ጎረቤቶቻችሁ ሰው ሲያድግ ሲለወጥ yes ደስ ይላል። በጣም በጣም የሚያስደስተው ምክንያቱም ምንም የምታጡት ነገር የለም እናንተ። አሁን አንዳንድ ሰው እዚህ social media ላይ እንትና በዚህ follower እንደዚህ ሆነች፣ እንትና እንደዚህ follower ሆነ ምናምን ሲሉ ሰማቸዋለሁ፣ አያለሁ በየቦታው ማለት ነው። Like አንዳንዴ live ሲያወሩ ሰማለሁ። By the way follower እና ማለት ነው really really የሚከተል ሰው አንድ አይደለም። እኔ አሁን 30,000 follower ቢኖረኝም ማለት ነው really የኔን content የሚከተሉት ሰዎች 1,000 ከሆኑ that's enough። 1,000 ከሆኑት ከነዛ ውስጥ እዚህ ያላችሁት በደንብ በስነስርዓት ተከታትላችሁኝ ራሳችሁን ለመለወጥ የምትሞክሩት አላችሁ አይደል? That's it። ዋናው point ኡ ይሄ ነው። 50 ምንድነው ሺህ ተልባ ቢንጫጫ በአንድ ሙቀጫ የሚባል ነገር አለ። ያ ዝም ብሎ ጫጫታውን ተውት። Just impulsive ሆኖ የሚከተል ሰው አለ without any content ኣችሁን ሳይ እና እዛ ላይ አይደለም focus ኡ መሆን ያለበት። እኔ የማቀርበው ነገር፣ እኔ ማስረዳውን ሰዎች አሉ ወይ ያንን content ወስዶ የሚጠቀሙበት? እኔ ማስቀምጠው scholarship ፕሮግራም፣ እኔ ማስቀምጠው የስራ ፕሮግራም፣ እኔ ማስቀምጠው አእምሮ የመገንባት ስራ ወይም ራስን የማሻሻል ስራ ምን ያክል ሰዎች እየረዳ ነው? እነዛ ሰዎች የት እየሄዱ ነው? እያደጉ ነው ወይ ነው ጥያቄ። Yes፣ እንኳን አይደለም እኔን የሚከተሉኝ ዝም ብሎ randomly የሆነ ሰው ተሳካልኝ ብሎ ባይ በጣም ነው ደስ የሚለኝ። ያ ሰው ባያየኝ ማጨበጭብለታል። ምክንያቱም በየቀኑ ዓለም እየተሻሻለች የምትሄደው እንደዚህ አይነት ሰዎች እየበዙ ሲሄዱ ነው። ፈገግታ እየሞላ ሲሄድ ነው። ፈገግታ በራሱ እኮ heal ያደርጋል። ኮሜዲ heal ያደርጋል። እኔ በጣም ነው ኮሜዲ የምወደው። ደክሞኝ ምናምን ኮሜዲ ካየሁ ወይም ደግሞ የሆነ ቦታ ሄጄ ከጓደኞቼ ጋር ከሳኩኝ፣ ከተጫወትኩኝ፣ የሆነ ቀልድ ምናምን ካወራሁ ድካሜ ሁሉ ነው የሚጠፋው። ሰውነቴ heal ያደርጋል። ስለዚህ good vibe ይኑራችሁ ለሰዎች please guys፣ good vibe ይኑራችሁ ከውስጣችሁ። በጣም ሊያስቸግር ይችላል። ማራቅ ያለባችሁ ነገር ሰዎች ሲሳካላቸው ማጨብጨብና መደሰት አትርሱ። ምንም ችግር ስለሌለው ይህንን ነገር አድርጉ። ደግሞ appeasement፣ ሌሎችን ለማስደሰት ብላችሁ አትሽለጥለጡ፣ አትርመጥመጡ። No, don't do that። ለማስደሰት ብላችሁ ስላችሁ ምንድን ነው? ራሳችሁን እየጎዳችሁ ማለት ነው። ራሳችሁን እየጎዳችሁ አታድርጉ። ራሳችሁን እየጎዳችሁ በፍጹም ምንም ነገር ሰዎችን ለማስደሰት አትሞክሩ። ምክንያቱም ነገ እነዛ ሰዎች ሲሄዱ ትጠሏቸዋላችሁ። በእኔ ላይ ተረማምዶብኝ ሄደ የሚል፣ የተጠቀመብኝ የሚል guilty feeling ይሰማችኋል። እኔ እንደዚህ እንደዚህ አድርጌለት ምናምን ልትሉ ትችላላችሁ። ከዛ ይልቅ ግን በተቻለ መጠን balance ማድረግ መቻል አለባችሁ። የራሳችሁ ህይወት አለ። የእያንዳንዳችሁ የህይወታችሁን manage እያደረጋችሁ constructive በሆነ መንገድ ሌሎችን እርዱ፣ ሌሎችን እርዱ። ከዛ ውጭ ግን እኔ ሌላውን ሰውን እየረዳሁ እኔ የምጎዳ ከሆነ ምንድን ያልኳችሁ፣ ግም ለግም ተያይዛ አዝግም፣ የእንጨት ድስት ወይ አይድን ወይ ራሱ አይድን ወይ ሰው አያድን። መጀመሪያ የመቀመጫዬን ነው፣ ራሴን take care ማድረግ አለብን። አሁን እኔ ለምንድነው ፕሮግራሙ መቀየር የፈለግኩት? ለእናንተ በጣም ጥሩ ሰዓትም ቢሆን፣ የሚመቻችም ቢሆን፣ ጥሩ ቢሆንም፣ refresh የሚያደርግ ቢሆንም እኔ የምፈልገው ዋናው እኔ የምፈልገው ነገር ምን መሰላችሁ? መጀመሪያ እኔ I have to be safe, I have to be productive, I have to be healthy, I have to get enough sleep። አሰብኩት። ጥሩ ነው ማንበቤ። እንደ አጋጣሚ ነው የጀመርነው ማታ አይደል? ግን more ብዙ መጽሐፍቶች ማንበብ የምችለው፣ ብዙ ልረዳችሁ የምችለው፣ even በጣም የሚገርማችሁ ነገር አሁን ዛሬ በጣም productive ነው የዋልኩት ጠዋት ጀምሬ ስለሰራው ማለት ነው። Early ተነሳው፣ 5 ላይ አነበብኩ ምናምን፣ ከዛ ቀኔ ሙሉ አስተካክዬ ዋልኩ። ምክንያቱም ለሁሉም ሰው የምሰብከው ይህንን ነው፣ ጠዋት early ተነስቶ መስራትን። Even 5 AM club ይባላል። Successful ሰዎች 5 AM ነው የሚነሱት፣ 4 AM ነው የሚነሱት ጠዋት። ሁሌ ነግሬያቸዋለሁ። ያንን በራሴ ላይ መተግበር እፈልጋለሁ። ከእናንተ ጋር አብረን እያደግን አይደል እንዴ? እኔ እና ራሴን እየጎዳው እንትን ምል ከሆነ appeasement ነው የሚሆነው። እናንተን ለማስደሰት እንድትወዱኝ ብዬ የማደርገው ነገር ነው የሚሆነው። ኖ፣ አይ ካናት ዱ ዛት። ታንክ መቅደም። አይ ካናት ዱ ዛት። ሰማችሁኛ? No፣ መልመድ ያለባችሁ ነገር ነው። No, say no። የማይሆን ከሆነ፣ ለእናንተ comfortable ካልሆነና የማይመቻችሁ ሆኖ ካገኛችሁት say no። Yeah, this is the best time ለእኔ። ይመችሃል፣ ይመችሻል። የማይመቸው ከሆነ ሰው I'm sorry። ቢመቻቸው ደስ ይለኝ ነበረ። I don't wanna lose anybody, seriously ማለት ነው። ሁላችሁንም ተያይዘን አብረን እስከ መጨረሻው እንድንሄድ ነው የምፈልገው። ሁላችሁም የሆነ ቦታ ላይ ደርሳችሁ ከዛ ነገሮችን አስተካክላችሁ ወደ ተሻለ ህይወት እንድትሄዱ እፈልጋለሁ። በራሳችሁ መንገድ ራሳችሁ figure out አድርጋችሁት ማለት ነው። ያንን ማድረግ የምችለው ደግሞ እያንዳንዳችሁ አብረን ስንሄድ ነው። ለዛ ደግሞ ያው አማራጮች አሉ፣ ዩቲዩብ አለ ምናምን። ስለዚህ appeasement፣ ሰው ለማስደሰት ብለን የምናደርገው ነገር ትክክል አይደለም። ሰው ልጅ owe ልታደርጉት የምትችሉት ነገር ፍቅር ብቻ ነው። ፍቅር ነው እና ፍቅርን ለሰዎች ለእያንዳንዱ ሰው wish ማድረግ ወይም መመኘት ይሄ ትልቅነት ነው። ስለዚህ ፍቅርን ለሰዎች በመስጠት ደስተኛ መሆን ይቻላል። ደስተኛ መሆን ይቻላል። ለነዛ ሰዎች ብቻ ሳይሆን ለእናንተ። ከውስጣችሁ መጥፎ ነገር ከያዛችሁ ግን ያ ነገር ተገልብጦ ተንከባሎ ተንከባሎ መጥቶ ማንን ነው የሚጎዳው? አንተን፣ አንቺን ነው የሚጎዳው። ስለዚህ ይህንን ታሳቢ ማድረግ ያስፈልጋል። ይሄ chapter 16 ነው። Chapter 17 ደግሞ ምንድነው? ስለ forgiveness ነው። Subconscious mind ኣችን በመጠቀም እንዴት forgive እናደርጋለን የሚል ነው። ይሄ የመጀመሪያው chapter ምንድን ነው? አሁን ያወራሁት chapter 16 አእምሯችን በመጠቀም እንዴት መልካም የሆነ ግንኙነት ከሰዎች ጋር ይኖረናል፣ መልካም ነገር እናስብ ነው። Thank you ራቂ። እና ምንድነው የሚለው የ17 ማነው 17ኛው chapter about forgiveness ምን ይላል? ፈጣሪ እና ህይወት፣ ፈጣሪ ወይም ህይወት በተለየ መንገድ ሰዎችን treat የሚያደርጉበት ነገር የለም። ማለት ለአንዱ favorite ሆኖ ለአንደኛው ደግሞ favorite የማይሆንበት መንገድ የለም። ፈጣሪ ወይም ህይወት አንተን ወይም አንቺን favor ሊያደርግ የሚችለው if ይላል when you align yourself with the principle of harmony, health, joy and peace። ራስህን ወይም ራስሽን ከፍቅር፣ ከስምምነት፣ ከሰላም፣ ከደስታ ህግጋቶች ጋር ማዛመድና ማዋደድ ስትጀምር ያኔ ፈጣሪ ወይም ህይወት ለአንተ እንዳደላ ይገባሃል እንጂ ስራዬ ብሎ ማለት specific በሆነ ይሄ እዚህ ጋር ስለተወለደ፣ ይሄ እዚህ ብሔር ስለተወለደ፣ ይሄ የዚህ ሃይማኖት ተከታይ ስለሆነ፣ ይሄ ምናምን ብሎ ፈጣሪ በተለየ መንገድ ማንንም treat የሚያደርግበት ምንም ምክንያት የለም። ህይወትም እንደዛ treat አታደርግም። ሰዎች resentment ጥላቻ የሚያድርባቸው እኔ ፈጣሪ አይወደኝም፣ መከራ በዛብኝ፣ ችግር በዛብኝ፣ እኔ እንደዚህ ተሰቃየው፣ ሰዎች ያናድዱኛል፣ ሰዎች ያበሳጩኛል፣ ሰዎች no, no, you are responsible for that. Snap out of it. You are responsible። ማንም አይደለም። እኔ responsible ነኝ። በእያንዳንዱ በሚያጋጥመኝ ችግር ውስጥ responsible ነኝ handle ለማድረግ ያንን። የምትወዱት ሰው እንኳን ከእናንተ ተለይቶ ሄዶ ያ የተፈጥሮ ሂደት የምትወዷቸው ሰዎች የሄዱበት ቀናቸውን ሄደዋል አይደል? ከዛ በኋላ የሚመጣው ነገር በእናንተ ህይወት ላይ የሚኖረው የሚሆነው ነገር የእናንተ ኃላፊነት ነው፣ የማንም አይደለም። ከዛ ነገር ወጥታችሁ ጠንክራችሁ የተሻለ ሰው ሆናችሁ የምትወዷቸው ሰዎች ራሱ እነሱን መንፈሳቸውን ማስደሰት የእናንተ ስራ ነው፣ ስለምትወዷቸው። ሰዎች መጥፎ ነገር አደረጉብኝ፣ ሰዎች በደሉኝ፣ ሰዎች ክፉ ነገር ተናገሩ፣ ሰዎች እንደዚህ እንደዚህ ጮሁ፣ ሰዎች አንባረቁብኝ ምናምን። ፈጣሪ ምን አገባው እዛ ውስጥ? ህይወት ምንም የሚያገባው ነገር የለም። አንተ ራስህ ነህ፣ አንቺ ራስሽ ነህ ፈቅደህ you have the power to choose። አውርተናል በደንብ ይህን ነገር እኮ። አንተ፣ አንቺ፣ እኔ ምን power አለን? ካሉን power ኦች ውስጥ ወይም ካሉን ኃይላት ውስጥ አንደኛውና ትልቁ ከሚባሉት ኃይላት ውስጥ ምንድነው አንደኛው? ምርጫ። ከማን ጋር ነው ማወራው? ከማን ጋር ነው ምውለው? ከማን ጋር ነው ምተኛው? ከማን ጋር ነው ምበላው ምጠጣው? ከማን ጋር ነው ቢዝነስ ምጀምረው? ከማን ጋር ነው አብሬ መንቀሳቀስ ያለብኝ? ከማን ጋር ነው መነጋገር ያለብኝ? የማን ፋንታ ነው ያንን መምረጥ? የኔ። የማን ፋንታ ነው? ያንቺ። ፈጣሪ እንዲህ ያደረገ ምናምን ነው። ፈጣሪ አይደለም። Thank you ማዚ። No, እሱ አይደለም። አንተ አንቺ ነህ። በቃ ይህንን ነገር ኃላፊነት መውሰድ አለባችሁ። ፈጣሪ ለሌላው ያዳላል፣ ለአሜሪካዊ ያዳላል፣ ለኒውዚላንዱ ያዳላል ብለህ እንዳታስብ ነው። No፣ ይሉኝታ የሚባለውን ነገር ማስወገድ ያስፈልጋል። ይሉኝታ ጠቃሚ ይሉኝታዎች አሉ፣ በፍጹም ደግሞ የማያስፈልጉ ይሉኝታዎች አሉ። Appeasement የሚባለው ቅድም ሳወራ የነበረው አስመሳይ መሆን ነው። ሳይመችህ እንደሚመችህ act አታርግ። ሳይደላህ እንደደላህ አድርገህ act አታድርግ። ስለዚህ በተቻለ መጠን ህይወታችሁን create የምታደርጉት እናንተ እስከሆናችሁ ድረስ፣ ህይወት ሲባል ከእናታችሁ ማህፀን 9 ወር የተሰራውን እግዚአብሔር ፈጣሪ በሚል እዛ concept አይደለም እያወራኋችሁ ያለሁት። Adulthood በኋላ ወይም at some age consciousness level ኣችሁ more ከፍ እያለ በመጣ ጊዜ ቆም ብላችሁ የትኛው መንገድ ነው ጥሩ? I am the master of my soul and ምንድን ነው የሚለው? I am the master of my soul and ጥቅሱን ትናንት ስነግራችሁ የነበረው እኔ የነፍሴ yeah I am the ጥቅሱን ማንም የሚያስታውሰኝ? የነፍሴ መሪ እና የዕጣ ፋንታዬ ጌታ ነኝ የሚለው ማለት ነው። እሱን ታስታውሳላችሁ። ወደ የትኛው direction ነው መሄድ ያለባችሁ? Even በእምነት እኮ ሲኦልና ገነት አለ አይደል? ያንን concept እንኳን ብትከተሉ just የምናወራው ነገር መልካሞቹ ነገሮች ናቸው ወደ ገነት የሚመሩት አይደል? ወደዛ መንገድ የሚመራን ማለት ነው። አንድ ሰው አልኮል መጠጣት መጥፎ ነው የሚል ነገር ካሰበ ጓደኞቹ አልኮል እንዲጠጣ የሚያደርጉት ከሆነ መርጦ ነው የሄደው። አለመሄድ ይችላል። ያንን habit ከዛ በኋላ ይለምደውና እየደጋገሙ በድግግሞሽ ይኖረዋል። ያንን habit እንዴት ነው መቅረፍ ያለብኝ ብሎ እንደገና ሐኪም ቤት ይሄዳል። እንደገና ሌላ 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 ነገር አይደል? ያ ነገር መጀመሪያ ምርጫ አለ። ከዛ ከተገባ በኋላ yes Habitual creature ስለሆንን አንድ ነገር በ repetition የምንደግመውን ነገር ማስወጣት በጣም ከባድ ሊሆን ይችላል። Challenging ሊሆን ይችላል። ብዙ መፍትሄዎችን መፈለግ ያስፈልጋል። ልክ እንደዛ ሌላውም ህይወታችን እንደዛ ነው። ስለዚህ ይህንን ማሰብ ያስፈልጋል። ህይወት ወይም ፈጣሪ በሽታን ወደኛ ለዚህ ሰው ይሄ በሽታ ይገባዋል ብሎ ምናምን ይልካል ብላችሁ እንዳታስቡ። እኛ የምንውልበት የእኛ እንቅስቃሴ የእኛ ድርጊቶች ይወስኑታል። Matter የሚያደርገው እሱ ነው። እነሱ ናቸው determine የሚያደርጉት የምናገኘውን በሽታ፣ የምንታመመውን ነገር ምናምን ማለት ነው። ፈጣሪ ወይም ህይወት በእኛ ላይ ቂም አይይዝም። ቂም አይይዙም። ምንድን ነው የሚለው? ይቅር ባይ ፈጣሪ ያለን ነው የምንለው ሁላችን ማለት ላጠፋነው ጥፋት ይቅርታ ስንጠይቅ ይቅር ይለናል ነው የምንለው። ህይወትም በራሷ ይቅር ባይ ነች። ይህንን ነገር ማሰብ ያስፈልጋል። የተረገምንም አይደለም። ህይወት እኛን የተረገምክን አንተ ድሃ ሆነህ ነው የምትኖረው፣ አንተ እንዲህ እንዲህ no, it's your limitation። ራስን limit የምታደርገው ነገር ነው። ራስን limit ካደረግከው፣ yes፣ ራስን limit ካደረግከው ምንም ምንም ብታደርግ ምንም ትርጉም የለውም። እንደዛ ፈረስ ከፕላስቲክ ወንበር ላይ ታስሬያለሁ ብለህ ካሰብክ፣ እኔ በድህነት ነው የተፈጠርኩት ከዚህ በላይ የትም ልሄድ አልችልም ብለህ ካሰብክ የትም አትሄድም፣ የትም አትሄጂም። ፈጣሪ አልረገመህም፣ አልረገመሽም። ህይወት አልረገመህም፣ አልረገመሽም። ህይወት ቂም አልያዘብህም፣ ቂም አልያዘብሽም። አንተ ቂም የምትይዘው፣ አንቺ ቂም የምትይዥበት ምክንያት ምን አለ? ምንም ምክንያት የለም። You have to let it go። ትላንት ሳወራችሁ ነበረ። ይሄ በደላችሁ ነው፣ ሰው የበደላችሁ በደል ነው አይደል? አሁን እያወራኋችሁ ስለ life፣ ስለ ህይወት ምናምን እየነገርኳችሁ ነው። ይህን ውሃ ይዤዋለሁ። ይዤው እየነገርኳችሁ ፕሮግራሙ አሁን ከዚህ በኋላ 3 ሰዓት ፈጅቶብኝ ነው የሚያልቀው ልበል። እያወራኋችሁ እያለ እጄ ይዝላል። ይህን በደል የተሸከምኩበት ማለት ነው። እጄ ይዝላል ለረጅም ጊዜ ስለያዝኩት ማለት ነው። በጣም ለረጅም ጊዜ ስለያዝኩት እጄ ይዝላል። ውሃው ግን ክብደቱ አልተቀየረም። Thank you, bro። ግን ውሃውን ባስቀምጠው it's gone፣ ከደፋሁት ይደፋል። Heal ለማድረግ ጊዜ ይወስዳል። I know that። Heal ለማድረግ ዝም ብሎ በአንድ ቀን heal ያደርጋል እያልኩ አይደለም። ጊዜ ይወስዳል። ጊዜ ወስዶ ነው heal የሚሆነው፣ ወይም ደግሞ ጊዜ ወስደህ ወይ ወስደሽ ነው ያለው ስብራት የሚጠገነው። ነገር ግን ያ እንዲሆን ከተፈለገ መልቀቅና ማለት ለቅቃችሁ መስደድ መቻል አለባችሁ። የጥፋተኝነት ስሜት የሆነ ነገር ስታጠፉ yes፣ ያንን ነገር ለማረም ለማስተካከል ሞክሩ። Thank you ኪያ። ያንን ነገር ለማስተካከል ለማረም መሞከር አለባችሁ። ነገር ግን ማሰብና ማወቅ ያለባችሁ ነገር ያንን ጥፋተኝነታችሁን everyday circle እንዲህ እያደረጋችሁ እየደጋገማችሁ እየደጋገማችሁ መሄድ የለባችሁም። Just Google፣ YouTube ላይ ወይም ሄዳችሁ ወይ ጉግል ላይ hamster wheel ብላችሁ ጻፉ። ምን እንደሚያደርጋችሁ የጥፋተኝነት ስሜት ታዩታላችሁ። እዛ yes፣ አጠፋ፣ yeah፣ ሰው ነኝ አጠፋለሁ። ግን like በየቀኑ እዛ ጥፋት ላይ ስርመጠመጥ አልገኝም። በመጀመሪያ ደረጃ እቀበላለሁ ጥፋቴን። ጥፋቴን ተቀበልኳል፣ ይቅርታ ጠይቃለሁ የበደልኩት ሰው ካለ፣ ሰው መበደል ስለማልፈልግ። ከዛ በኋላ ግን ማለት ነው፣ ከዛ በኋላ ግን በፍጹም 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 አልደጋግመውም። Thank you ራጊ። አልደጋግመውም በፍጹም ማለት ነው። Hamster wheel ነው የሚባለው። Hamster wheel እንደዚህ circle ሆኖ circle ውስጥ የሆነች ትልቅ አይጥ የምትመስል ነገር አለች። ዝም ብላችሁ እዛ ውስጥ አስቀምጧት። Hamster የምትባል አይጥ የምትመስል ነገር አለች። ቀኑን ሙሉ እዛ ላይ ስትሽከረከር ነው የምትውል። አይደክማትም፣ ምንም አይደክማት። ትበላለች፣ ከዛ ላይ ስትሽከረከር። የኛ ህይወት እኮ social media ላይ ህይወታችን እንደዛ ነው። ጥፋተኝነት ስሜታችን እንደዛ ነው። የሆነ ሰው በድሎናል ብለን ስንቀየም እንደዛ ነን። የሆነ ነገር ጎድቶናል ብለን ስናስብ እዛው ላይ ስንርመጠመጥ ስንርመጠመጥ even ያንን ነገር እንኳን በተሻለ ነገር ለመተካት አንሞክርም። Why? Because we are lazy። ስንፍና ስለሚመስል ያ ቀላል ነው እንደዛ ማሰብ። ያኛው ስራ ይጠይቃል። ሰውን መፈለግ፣ ከሰው ጋር እንደገና መቀራረብ ስራ ይጠይቃል። ስራ ይጠይቃል። የሆነ ሰው በተናገረህ በተናገረሽ ቁጥር እንደዚህ እኮ አሉኝ፣ በቃ እኔ እኮ እንደዚህ ሁኜ ነው እንደዚህ ያሉኝ ምናምን ስትል ትውላለህ፣ ስትል ትውያለሽ። No፣ እነዛ ሰዎች የሚናገሩት የራሳቸውን በደል፣ የራሳቸውን ውስጣቸው ያለውን ባዶነት፣ ችግራቸውን ነው ብዬ 100,000 ጊዜ ነግራቸዋለሁ። ስለ እናንተ አይደለም የሚያወሩት። ሰው መጥቶ ሲሰድብህ ሲሰድብሽ ስለ እናንተ አይደለም። ጥፋተኝነት አይሰማችሁ። የእናንተ ጥፋት አይደለም። እነዛ ሰዎች በብዙ በደል ያደጉ ናቸው። ይሄ እኮ social media ማለት እኮ ለእነሱ መተንፈሻ ነው። የሆነ ተራራ ላይ ሄዳችሁ የሆነ ነገር በጣም በቃ ጨንቋችሁ ብቻችሁን ሆናችሁ ው ብላችሁ የምትጮሁበት ቀን የለም። ተራራው ላይ ወጣችሁ ሰው የለም ብላችሁ አስባችሁ እነዛ ሰዎች ምን እያደረጉ እንደሆነ ታውቃላችሁ? ከ keyboard ኡ ጀርባ ሆነው ኧረ ው፣ ኧረ ድረሱልኝ እያሉ እየጮሁ ነው። የሚሰማቸው ስለሌለ ነው። ለምንድን ነው? ለማስረዳትም ለማከምም በጣም ብዙ energy፣ ብዙ ጉልበት፣ ብዙ አእምሮ ስለሚጠይቅ እያንዳንዱ ሰው ደግሞ በዛ መንገድ አንድ ሰው ሁለት ሰው አክሞ አይዘልቀውም። ጊዜ heal ሊያደርጋቸው ይችላል በሚል መተው ነው። የሚውሉበትን ቦታ ሊወስነው ስለሚችል heal ያደርጋሉ። የሆነ ቦታ እየለመዳችሁ ስትሄዱ habit ሲኖራችሁ ያ habit ኣችሁ የድሮውን habit እየተወ አዲስ habit create እያደረጋችሁ ነው የምትሄዱት። ስለዚህ ጥፋተኝነት ስሜት አንዴ በላይ መደጋገም አያስፈልግም። የፈለገ ጥፋት ልታጠፉ ትችላላችሁ። በቃ አለቀ። ይቅርታ ጠይቃችሁ ያ ሰው ይቅርታችሁን የማይቀበል ከሆነ ወይም እነዛ ሰዎች ይቅርታችሁን የማይቀበሉ ከሆነ ጦሳቸው ነው። ትልቁን ቦታ የያዛችሁት እናንተ ናችሁ። ትልቅ ሰው ነው ይቅርታ የሚጠይቀው። ስለዚህ አትደጋግሙት። ስትደጋግሙት ምንድን ነው የሚሆነው? Habit ነው የሚሆነው፣ ልምድ ነው የሚሆነው። ጥፋተኝነት ራሱ ስሜቱ ልምድ ነው የሚሆነው፣ ሱስ ነው የሚሆንባችሁ። ከዛ በኋላ ይቅርታ አድርጉልኝና ፈሳችሁን ሁሉ በፈሳችሁ ሁሉ ቅር ሊላችሁ ይችላል፣ ከይቅርታ ጋር ማለት ነው። Seriously ማለት ነው። ያን ነገር እንዴ እንዴት ነው ይሄ ነገር እኔ እኮ ትክክል አይደለም፣ ያን ነገር መደጋገም ታበዛላችሁ። That much የሰው ልጅ በጣም habitual creature ነው። Sorry ለቀልዱ ግን ያን ያክል habitual ነን፣ የልማድ እንስሳ ነን። ለልማድ በጣም ነው የምንገዛው። ልማድ በጣም ነው ሲያንከራትተን የሚኖረው። በጣም ማስተካከል ያለብን መቀየር ያለብን ነገር ቢኖር ምንድን ነው? ልማድ የምንፈጥረውን ነገር እንወቅ። መልመድ ያለብን መልካም ነገሮችን ነው። መደጋገም ያለብን መልካም ነገሮችን ነው። መጥፎ ነገሮችን አትደጋግሙ። ጥፋተኝነትም አንዱ ነው። Thank you ኢየሩስ። ሌላው ደግሞ ምንድን ነው? ፈጣሪ ወይም ህይወት punish አያደርግም፣ አይቀጣም። አይቀጣም in a sense deliberately like ላከን እጄ እንደዚህ ልቅጣው ወይ ምናምን ነው። እኔ ነግራችኋለሁ፣ ከአሁን በፊት ነግራችኋለሁ። በጣም የሆነ በጣም በደል ማለት የሆነ ችግር የደረሰብኝ ጊዜ ለምንድነው ፈጣሪ እንደዚህ ያደረገው አልኩኝ ወዲያው ማለት ነው። ከዛ ሳስበው ነው ፈጣሪ እያንዳንዱ ሰው ለእያንዳንዱ ሰው responsible ነው ለራሱ ማለት ነው። እኔ ለራሴ responsible ነኝ። ልጆቼን ላስተምራቸው የምችለው ኃላፊነት እንዲወስዱ ብቻ ነው እንጂ እኔ የማደርገው ነገር እነሱ የሚያደርጉት ነገር independent የሆነ ነገር ነው። Thank you ብሩክ። Independent የተለያየ ነገር ነው የምናደርገው። ግን በተቻለ መጠን mold ማድረጋቸው የ shape ማድረጋቸው best version የሆነውን የእነሱን ህይወት እንዲኖሩ ነው። ቤተሰቦቻችንም እንደዛ ነው የሚያደርጉት። So የሆነ ነገር ሲደርስ ፈጣሪ punish አደረገኝ፣ ፈጣሪ ቀጣኝ፣ እንደዚህ አድርገኝ፣ no, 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 no። ይቅር ባይ ነኝ፣ ፍቅር ነኝ፣ ሰላም ነኝ፣ ብርሃን ነኝ የሚል ፈጣሪ በፍጹም እንደዛ አያደርግም። ማንም ያደርገው የራሴ perception፣ የራሴ እይታ፣ የራሴ አቀባበል፣ ነገሮችን የማይበት መንገድ ነው እንጂ false reality ከአእምሯችን ውስጥ ስለምንፈጥር ነው፣ ሌላ ነገር አይደለም። False reality ከአእምሯችን ላይ ስለምንፈጥር ነው። ይህንን ማሰብ ያስፈልጋል። እያንዳንዳችን ራሳችን punish እናደርጋለን። Thank you መርኮ። በጣም ነው punish የምናደርገው። Four agreement ላይ ስናወራ domestication process ኡ አንዱ ማለት ነው። ሌሎች ሰዎች punish ከሚያደርጉን ይልቅ እኛ ራሳችን punish የምናደርገው ራሳችን የምንቀጣው ይበዛል። እኔ እኮ አልችልም፣ አንድ ቅጣት። እኔ እኮ አይሆንልኝም፣ ሌላ ቅጣት። እኔ እኮ ሰነፍ ነኝ፣ ሌላ ቅጣት። እኔ እኮ ugly ነኝ፣ ሌላ ቅጣት። ራስህን ራስሽን ስትደበድቢ ስትረግጭ እየዋልሽ ፈጣሪ ቀጣኝ፣ እንትና እንዲህ አደረገኝ፣ በዚህ ወጣው በዚህ ወረድኩ ምናምን እያልክ ብትርመጥመጥ ብትርመጠመጭ ምንም የምትቀይረው ነገር የለም። Punishment ኡ በራስ የሰው ልጅ ራሱን ነው አእምሮ ውስጥ የምንፈጥረው illusion ነው punishment ኡን የሚያበዛብን። እሱን ማሰብ ያስፈልጋል። እያንዳንዳችን የአእምሯችን የ creative የሆነ space ነው። የምንፈጥራቸው ነገሮች በዙሪያችን ያሉ ነገሮች በሙሉ የምንፈጥራቸው ናቸው። ስትፈራ ፍርሃትን ያመጣልሃል። ስትደሰት ደስታህን ያመጣልሃል። የምትስለው ስዕል ማለት ነው። Thank you ያሬድ። የምትስለው ስዕል፣ የምትስዪው ስዕል ኢሜጁ ቁጭ ብሎ ታገኘዋለህ፣ ታገኘዋለሽ። ስለዚህ ከዛ አንጻር ነው ማየት ያለብን እና ይቅር ባይነትን forgiveness ን መልመድ ያለብን ማለት ነው ከራሳችን ነው። ራሳችን ይቅር ማለት አለብን። ራሳችን ይቅር ማለት መቻል አለብን። ይቅር ማለት የሚገባን ምንድን ነው? ወደፊት በመጓዝ ወደኋላ ተመልሰን ትላንት እንዲህ ሆነ፣ ትላንት ወዲያ እንደዚህ ያደረግኩ በዚህ ወጥ ነው።
የትም አያደርሳችሁም። Trust me on this። የትም በቃ ወደፊት ሁለት እርምጃ ማነው አንድ እርምጃ ተራምዳችሁ እንደገና ስድስት ነው ወደኋላ የሚያራምዳችሁ። Regret ነው የሚያመጣው፣ ጸጸት። ለእያንዳንዱ ነገር even እናንተ ሳታጠፉ ሌሎች ባጠፉት ነገር ለምን እንደዚህ ተሸወድኩ እያላችሁ ስትርመጠመጡ መዋል የለባችሁም። በቃ ወደፊት ሂድ፣ ወደፊት ሂጂ። መንገዱ ሰፊ ነው። መጓዝ የምትችለው፣ መጓዝ የምትችይው ዛሬን አሁንን መኖር ስትችል ነው። አሁንን መኖር የቻለ ሰው ነገ ላይ ቆሞ ትላንት የሚገርም ቀን ነበር ማለት ይችላል። Regret አታረጉ። አሁንን መኖር ስትችሉ፣ አሁንን ለመኖር ደግሞ ውጭ ላይ ያለው ጫጫታ፣ ውጭ ላይ ያለው ውዝግብ፣ ድራማ ምናምን የእናንተ perception አይደለም። ሰዎች የራሳቸውን reality ነው ወደ እናንተ ለማላከክ፣ ለመለጠፍ የሚሞክሩት። የእናንተ reality እዚህ ውስጥ ነው ያለው። የእናንተ reality እውነታ እዚህ ውስጥ ነው ያለው። የእናንተ ህይወት እዚህ ውስጥ ነው ዲዛይን የምታደርጉት። አርክቴክቱ እዚህ ውስጥ ነው ያለው። አርክቴክቱ ማለት ነው። ዲዛይነሩ እዚህ ውስጥ ነው ያለው። ኢንጂነሩ እዚህ ውስጥ ነው ያለው። ኢኮኖሚስቱ እዚህ ውስጥ ነው ያለው። Medical ዶክተሩ እዚህ ውስጥ ነው ያለው። ከፈለጋችሁ ደግሞ ሌባውም እዚህ ውስጥ አለ። Politician ኑም እዚህ ውስጥ አለ። ዘረኛውም እዚህ ውስጥ አለ። በጥላት የተሞላው ጥንብ ርኩስ ሲያደርግ ሰውን ሲሳደብ የሚለው የረከሰው ሰውም እዚህ ውስጥ አለ። ሁሉም ሰዎች አሉ እዚህ ውስጥ። የትኛውን ነው እናንተ የምትፈልጉት? የትኛውን ነው access ማድረግ የምትፈልጉት? ሁሉም resource እዚህ ተሰጥቷችሁ፣ ሁሉም ሀብት እዚህ ውስጥ ሆኖ የትኛውን ነው access ማድረግ የምትፈልጉት? የትኛውን? Reality ነው። ያንን መምረጥ የምንችለው እኛና እኛ ብቻ ነን፣ ማንም አይደለም። ሀብቱ እዚህ ውስጥ ነው ያለብን ማለት treasure ኡ። You remember ስለ ሳንቲያጎ ሳወራችሁ፣ ስለ ሳንቲያጎ Alchemist ላይ ስናወራ treasure box ኡ እሱ ተኝቶበት የነበረው ቦታ ላይ ነው ያለው። እኔ ህይወቴ እንዴት እንደቀየርኩ ነግሬያችኋለሁ። Treasure ኡ ያለው እዚህ ውስጥ ነው እንጂ ሌላ ቦታ እንዳልሆነ የገባኝ ያኔ ነው። በቃ ያኔ የተገለጸልኝ ሁሉም ነገር ለራሴ ማለት ነው። ስለዚህ ሌላ ቦታ መመልከት የለብኝም። ላከ የሚፈልገውን ነገር accomplish ማድረግ ይችላል። የሚፈልገውን ነገር እንዳምን የረዳኝ ያ ነው። Thank you ሉሲ። ስለዚህ እያንዳንዳችን እዚህ ውስጥ ያለውን ሀብት፣ እዚህ ውስጥ የታጨቀውን ሀብታችን እንዴት አውጥተን ነው የምንጠቀምበት? That's the biggest question። መልሱንም ያው ሰሞኑን ስናወራ የነበረው ነገር ነው። አሁንም እያወራ ነው። መልሱ አለ፣ ማግኘት ትችያለሽ፣ ትችላለህ። ምንም የሚያቅትህ የሚያቅትሽ ነገር የለ። አልችልም የሚባል ነገር አይሰራም። ምኞት አለሽ፣ ምኞት አለህ፣ ምኞት አለህ፣ ምኞት አለሽ። ያንን ምኞትህን ወደፊት አራምደህ የምትፈልገው ደረጃ ለማድረስ እዚህ ውስጥ ነው ያለው። ሌላ ቦታ የትም ቦታ አይደለም። ሌላ የትም ቦታ እንደው አትዩ guys፣ trust me on this። የትም ቦታ፣ የትም ቦታ፣ የትም ቦታ አትዩ። በቃ መልሱ ያለው የት ነው? እዚህ ውስጥ ነው። Problem ኡን የሚፈጥረው የት ነው? እዚህ ውስጥ ነው። Problem ኡ እዚህ ውስጥ አለ፣ መልሱም እዚህ ውስጥ አለ። Everything እዚህ ነው ያለው እና እሱ ላይ focus ማድረግ ያስፈልጋችኋል። በትክክለኛው direction ለመሄድ meditate ማድረግ፣ ጸሎት ማድረግ፣ ነገሮችን በጥሞና ማየት ያስፈልጋል። እንደየፍላጎታችሁ፣ እንደየእምነታችሁ። ጠዋት ከቤታችሁ ስትወጡ ጸሎት አድርጋችሁ፣ pray አድርጋችሁ፣ meditate አድርጋችሁ፣ ከራሳችሁ ጋር ተነጋግራችሁ ውጡ። ትላንትና የነበረ ነገር hold አታርጉ ለነገ። ለነገ ይዛችሁ ተሸክማችሁ የምትሄዱበት ምንም ምክንያት ስለሌለ ማለት ነው። ማታ ስትተኙ ደግሞ ቀን ላይ የነበረውን አራግፉት፣ አራግፉት። ቀን ላይ የነበረውን you don't need it። ምክንያቱም ጠንካራ ጎናችሁ ሁሌም አብሯችሁ ይሄዳል። ምንም ብታደርጉ ይሄዳል። ደካማ ጎን ወይ መጥፎ ነገር ያጋጠማችሁን ነገር ግን ብላችሁ ትዉት፣ አስወጡት ማለት ነው። So በዛ መንገድ ወደፊት መጓዝ ትችላላችሁ። So ስለ forgiveness ይሄ ነው ያለው። አንድ last ነገር አለች። ምንድነው እሱም? ለ forgive ለማድረግ you have to forgive ማድረግ ማለት የሆነ ነገር መስጠት ማለት ነው። Forgive ማድረግ የሆነ ነገር መስጠት ማለት ነው። ምንድነው የሰጣችሁት? ፍቅር። ምንድነው የሰጣችሁት? ሰላም። ምንድነው የሰጣችሁት? ስምምነት። ምንድነው የሰጣችሁት? Joy። ለማን? ለራሳችሁ። Space ኡን አጸዳችሁት። አስቡት። ቂም ማለት ነው። ቂም ምን እንደሚያደርጋችሁ ልንገራችሁ። አእምሯችሁን ያለ ኪራይ ቤታችሁን ይሞላዋል። አዳራሹን እንዳለ ነው የሚሞላው። ከዛ በኋላ መረማመጃ እንኳን አታገኙም። Busy ነዋ። ማጥናት አትችሉም፣ መስራት አትችሉም፣ መተኛት አትችሉም።
ፍቅር ህይወታችሁ ላይ ትልቅ ችግር ነው የሚፈጥረው። ስለዚህ just እኔ አሁን አንዳንዴ የሆነ ቤተሰብ ጋር ምናምን የተጋጨሁበት አጋጣሚ አለ። በፍጹም በጣም መጥፎ ነገር አድርገው ሊሆን ይችላል። እኔም በድዬ ሊሆን ይችላል። መጀመሪያ በድዬ ከሆነ ይቅርታ ጠይቃለሁ። Officially በስልክም ደውዬ ሊሆን ይችላል፣ text ላደርግ እችላለሁ። ከዛ ውጭ ከሆነ ግን እነሱ የበደሉኝ ከሆነ ማለት ነው፣ ወንድሜ ባለህበት ሰላም ይብዛ፣ ወንድሜ ባለህበት ሁሉ ነገር ይሙላል። ከልቤ ነው ደግሞ ያ በቃ ሰላም ሁን። እኔ በአንተ ህይወት ውስጥ ሆኜ አንተም በእኔ ህይወት ውስጥ ሆነህ የምንረባበሽበት ምንም ምክንያት የለም። በቃ that's it። እንዴት simple easy እንደሆነ ማለት ነው። በጣም ነው የሚከብደው፣ በጣም ነው የሚያስቸግረው። Yes, I know that፣ ግን it's simple። ለምን? ለራሴ ቅድሚያ ስለምሰጥ፣ ራሴን ስለምወድ፣ ራሴን በጣም እወዳለሁ። የምወደው ግን ማለት ነው ሌሎችን ስለምወድ ነው። Selfish ሁኜ ለራሴ ለእኔ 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 ለማለት አይደለም። እኔ ማንም ሰው የሆነ ነገር ፈልጎ ከኔ የማውቀው ነገር ከሆነ ከመስጠት ወደኋላ አልቆጠብም። ለሰው ፍቅር ከመስጠት ወደኋላ አልቆጠብም። ለሰው ፈገግታ ከመስጠት ወደኋላ አልቆጠብም። ምክንያቱም ድርብ እጥፍ ድርብ ሆኖ ወደ እኔ እንደሚመጣ ስለማውቅ። Toxic የሆኑትን ሰዎች ግን ከማስወገድ ደግሞ የሚያግደኝ ምንም ነገር የለም። በዛ ቆራጥ ነኝ በጣም። ምክንያቱም እኔ በጣም ያለኝ space ወደፊት ህይወቴን እያራመድኩ እዚህ ምድር ላይ ትልቅና great ነገር አሳልፌ ለመሄድ እንዲረዳኝ space እፈልጋለሁ። Thank you። እና እሱ ነው ማድረግ ያለብን። This is chapter 17። የሚቀጥለው ደግሞ mental blocks ወይም አእምሯችን like block የሚያደርጉን ወይም የሚያውኩን ወይም የሆነ more productive እንዳንሆን የሚያደርጉ ነገሮች አሉ አይደል? በእነሱ ዙሪያ ነው የሚያጠነጥነው chapter 18 ማለት ነው። ምን ይላል መጀመሪያ ላይ? መፍትሄው በውስጣችን ነው። ችግሩም በውስጣችን ነው ያለው። የምንፈጥረው reality አለ፣ የምንፈጥረው perception አለ። ዝም ብላችሁ አሁን just simply ልንገራችሁ። የሆነ ሰዎች መጥፎ ነገር ሲያደርጉ ወይ መጥፎ ነገር ሲሏችሁ ወይ በእናንተ ላይ መጥፎ ነገር ሲያደርጉ ችግሩ ከእናንተ ይመስላችኋል። ቅድም ጥፋተኝነት ምናምን guilty feeling ምናምን ያልኳችሁ ማለት ነው። ከእናንተ ነው የሚመስላችሁ ብዙ ጊዜ ማለት ነው። No, no አይደለም። እነሱ የሆነ ከራሳቸው የፈጠሩትን ነገር እኛ እውነት ነው ብለን እንቀበልና reality እናደርገዋለን። ወደ ራሳችን personalize እናደርገዋለን። አራቱ ህጎች ምንድን ናቸው? Four agreement ላይ የነገርኳችሁ ለቃልህ ታማኝ እንከን የለሽ ሁን፣ ለቃልሽ ታማኝ እንከን የለሽ ሁን፣ የምትናገሪው ነገር እንከን የለሽ እንዲሆን ሞክሪ። ከዛ ቀጥሎ ምንድነው? ምንም ነገር ወደ ግልህ ወደ ግልሽ አታያይዥ። ሰዎች የሚናገሩት የራሳቸውን reality ነው። ይህን በደንብ ስሙ። ሰዎች የሚናገሩት የራሳቸውን reality የራሳቸውን እውነታ እንጂ የአንተን የአንቺን እውነታ አይደለም። ከአሁን በፊት አንድ አስተማሪ ሲል የነበረውን ቀልድ ነግሬያችኋለሁ። Thank you። ሰውየው ኮልታፋ ነው። ሀና ጌታቸው ምናምን ካወቃችኋት ኮልታፋዋ ልጅ ልክ እንደሷ ኮልታፋ ነው። ሲናገር በለላ በረራ የሚለውን በለላ፣ ተራራ የሚለውን ተላላ ምናምን ነው፣ ላከማርያም ላከማርያም ለማለት ማለት ነው። እንደዛ ነው የሚለው ሰውየው ማለት ነው። እና ትምህርት ቤት እያስተማረ አውሮፕላኑ በተላላው ላይ አድርጎ በለለ አይነት ነገር ሲል አንደኛው ተንኮለኛ ተማሪ ማለት ነው አውሮፕላኑ በተላላው ላይ አድርጎ በለለ ሲለው no, no, no፣ የራስህን እለ በል፣ የኔን እለ አትበል። Still ሰውየው ረን አይልም። የራስህን እለ በል፣ የኔን እለ ለምን ትላለህ ምናምን ይለዋል ማለት ነው ተናዶ። Imagine እነዛ ሰዎች የራሳቸውን እለ ነው እያሉ ያሉት እናንተ ጋር። እናንተ ግን እየሰማችሁት ያለው ረን መስማት ስትፈልጉ እለ እየሰማችሁ ነው። እነዛ ሰዎች ግን ምንድነው እያደረጉ ያሉት? እናንተ ላይ spell እያደረጉ ነው። Spell ማለት መድገም ነው፣ ድግምት ነው። ታውቃላችኋል። Spelling የሚለውን ቃል use spelling ነው የሚለው spell። ዘፈኑ ምንድን ነው የሚለው? I put spell on you ነው የሚለው አይደለም? Spell አንቺ ላይ ወይ አንተ ላይ ድግምት አደረግኩብህ የሚባል ነገር ሰምታችሁ ታውቃላችሁ? ቃላት ያን ያክል power አላቸው። ከፈቀድክ ከፈቀድሽ፣ ከፈቀድክ ከፈቀድሽ። እኔ ለምንድን ነው አንድ ሰዓት ከምናምን ሳወራ comment negative comment ምናምን ሲጻፍ ላይ ይችላል ምንም የማይመስለኝ ለምን ይመስላችኋል? I don't care። ያ ሰው ignore ሳደርገው የለም ወጥቶ ነው የሚሄደው። ሁለት ሶስቴም ሊጽፍ ይችላል። I don't care። Thank you ዘሌ። ስለዚህ የራሳቸውን እለ ከእናንተ ላይ ነው የሚለጥፉት፣ spell የሚያደርጉት፣ የሚደግሙባችሁ ስትፈቅዱ። ያንን ነገር በጣም መጠንቀቅ ያለባችሁ ነው። እና እያንዳንዱ solution infinite intelligence ወይ ተዝቆ የማያልቀው የወርቅ ማዕድን ውስጥ ይገኛል ነው የሚለው። የ subconscious mind ወይ የእንቁ አእምሯችን ምንድን ነው የሚለው? የ habit የምንለው ልማድ የምንለው የእንቁ አእምሯችን ስራ ነው። እንቁ አእምሯችን ደጋግመን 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 የምናስይዘውን ነገር ሞኝ ያስያዙትን ምንድን ነው የሚባለው? ሞኝ ያስያዙትን አይለቅም ይባላል አይደል? እንቁ አእምሮ በጣም የሚገርም ባህሪ ነው ያለው። It's the amazing place of our mind። በጣም የሚገርመው የአእምሯችን ክፍል ነው አይደል? የምንፈልገውን ነገር የሚያመጣልን፣ የምንፈልገውን ነገር attract የሚያደርግልን፣ የምንፈልገውን ነገር produce የሚያደርግልን የአእምሯችን ክፍል እሱ ነው። ደግሞ በዛ ላይ ደግሞ ሞኝ ነው። ሞኝ ነው። ሞኝና ወረቀት ያስያዙትን አይለቅም። ሞኝና ወረቀት ያስያዙትን አይለቅም። እንግዲህ በደንብ አዳምጡ። ሞኝና ወረቀት ያስያዙትን አይለቅም። Subconscious mind እንቁ አእምሯችን የምንጽፍበት፣ ደጋግመን የምንጽፍበትን ነገር ምንድን ነው የሚያደርገው? Habit ያደርገዋል፣ ልማድ ያደርገዋል። ከዛ ምን ያደርገዋል? Identity ከኛ ጋር ያዋህደዋል፣ ከኛ ጋር ያያይዘዋል። አንድ ሰው ተሳዳቢ ነው፣ እንትና እኮ ተሳዳቢ ነው፣ እንትና እኮ ተሳዳቢ ናት የሚባለው ያ በጣም የሚገርም habit develop አድርገዋል። Thank you ኔት። እንትና እኮ የማይረባ ሌባ ነው፣ የማይረባ ልክስክስ ነው፣ የማይረባ እንደዚህ ነው ምናምን habit። እንትና እኮ እንደዚህ አንባቢ ነው፣ እንትና እኮ ጎበዝ ሰራተኛ ነው፣ እንትና እኮ የፍቅር ሰው ነው፣ እንትና እኮ መልካም ነው። Habit ልማድ፣ ከውስጥሽ ያለውን ነገር ከውስጥ ያለውን ነገር የማውጣት ልማድ፣ አውጥቶ የመስጠት ልማድ። ያልሰጠውን ነገር ልታገኝ አትችልም። ልምድ ከሌለ ሳትሰጥ ከሌላ ነገር ሰው ልትጠብቅ አይገባም። Thank you ኪያ። ስለዚህ ይሄንን ነው መረዳት ያለብን። Subconscious mind ኣችን ትልቅ የሆነ sink ነው። ትልቅ sink ነው። ያገኘውን ነገር ነው ዝም ብሎ suck የሚያደርገው፣ የሚያስገባው ወደ ውስጥ። Filter ካልተደረገለት ለምን መርዝ አይሆንም? ይቀበላል። Filter ማድረጊያ system ኡ ግን conscious mind ኣችን ላይ ነው ያለው፣ ንቁ አእምሮ ላይ፣ ንቁ አእምሯችን ላይ filter የማድረጊያ system ኡ አለ። ስለዚህ እሱን መጠቀም ያስፈልጋል። Subconscious mind ኣችን ምን ያክል powerful እንደሆነ የምታውቁት እያንዳንዱ habit ኣችን፣ የ social media habit ኣችን ወይም ልማዳችን፣ social media የምንጠቀምበት፣ የሱስ habit ኣችን፣ ፍቅር obsessed የምንሆንበት ሰው ላይ ልምድ ስለሆነ ማለት ነው። አንድ ሰው energy መቀየር ሲጀምር physically ም ሊሆን ይችላል፣ mentally ም ሊሆን ይችላል፣ spiritual, whatever it is፣ እንዴት በጣም attached እንደምንሆን፣ obsessed ሆነን habitual እንደምንሆን፣ ያን ሰው ካጣን እንደሚጨንቀን፣ ያ ፍቅር የምንለው ማለት ነው። ወደ ፍቅር ሲቀየር ሌላውም ነገር ላይ attached የምንሆነው ነገር፣ ቤታችን፣ መኪናችን drive የምናደርግበት መንገድ፣ የምንከተለው መንገድ፣ አንድ የለመድነው ነገር። ከአሁን በፊት ይህን example ነግራችሁ ሊሆን ይችላል። Thank you ተስፋዬ። ቤታችሁ ስትወጡ ከቤታችሁ ፊት ለፊት everyday 7 ቁጥርን ብታዩ ማለት ነው፣ የሆነ ትልቅ የ TV show ላይ ሄዳችሁ በጣም የምትወደው ቁጥር ማን ነው ብትባሉ 7 ነው የምትሉት። ሌላ ቁጥር አትጠሩም፣ 7 ነው የምትሉት። ከ1 እስከ 10 ቁጥር ጥራ ብትባል 7 ነው የምትለው። Reality ነው እየነገርኳችሁ ያለው፣ just ዝም ብሎ እንትን ሳይሆን reality ነው ይሄ። 7፣ yeah፣ ከ1 እስከ 10 ቁጥር ጥራ፣ 7። Even ያልተወለድክበትም ቀን ቢሆን እንኳን 7 ነው የተወለድኩበት ልትሉ ትችላለህ። That much አእምሮ register ያደረገው፣ በጣም በተደጋጋሚ register ያደረገው ቁጥር እሱ ስለሆነ። አሁን እያዳመጣችሁ ነው አይደል? አእምሯችሁን trick ለማድረግ እንዴት የሆነ ነገር ላውራችሁ። ለምሳሌ silk፣ SILK በሉ፣ silk silk በሉ። ያው እየሰማችሁ አይደለም፣ ግን ለራሳችሁ silk በሉ። Silk፣ ከዛ spell it, spell silk, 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 silk ሶስቴ፣ spell it ሶስቴ፣ በደንብ ሶስቴ በፍጥነት ማለት ነው። Silk, silk, silk። አሁንም silk, silk, silk ሶስቴ። ከዛ spell አድርጉት፣ SILK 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 ሶስቴ። Silk, silk, silk. What cow drink? Immediately የመጣላችሁ መልስ ንገሩ። What cow drink? What cow drink ስላችሁ መጀመሪያ የመጣላችሁ መልስ ምንድን ነው? ስንት ሰው ነው milk ያለው? Milk ያለው ያላችሁትን ንገሩኝ። Milk ያላችሁትን ማለት ላም ወተት አትጠጣም። ላም ውሃ ነው የምትጠጣው አይደል?
ወይም ሌላ ፋጉሎ ምናምን ነው የምትጠጣው። Milk የሆነበት ምክንያት silk የሚለው ቤት የሚመታበት part አለ አይደለም? Thank you። እና የሰው ልጅ አእምሮ easily ነው trick የሚደረገው። ራሳችሁን በደንብ እንድታውቁ የምፈልገው በዚህ መንገድ ነው። Like አሁን just be top top top, say top top three times or like spell it three times, TOP TOP TOP። አሁን በፍጥነት ደግሞ top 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 በሉ። Spell three times, TOP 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 በሉ። Top top top, TOP TOP TOP, top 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 top. What do you do at the green light? እንዳትዋሹ፣ ያሰባችሁትን መልስ እንድትነግሩኝ ነው የምፈልገው። What do you do at the green light? ልታገኙትም ትችላላችሁ። አሁን already conscious ስለሆናችሁበት ማለት ነው። Top ያላለ go, okay, top, stop ያላችሁ አላችሁ፣ እርግጠኛ ነኝ። Stop ያለ ሰው አለ። I pass stop ስቶጎ። እና ምንድን ነው ይሄ? ይህንን habit፣ እንደዚህ አይነት ነገሮች አእምሯችን ይሄ easily just በ association ሰዎችን እንዴት trick እንደምታደርጉ ነው ያሳየናል። አስቡት፣ ይህንን every single day, every single day አንድን ነገር ስትደጋግሙት አእምሯችሁ ውስጥ እንዴት ነው register የሚያደርገው? Thank you። ቁጭ ብለሽ ስድብ ስታይ የምትውል ከሆነ፣ ስድብ ስታይ፣ ስድብ ስታዳምጥ፣ ስድብ አብረህ ስትሳተፍ የምትውል ከሆነ ምንድን ነው አእምሮ ምንድን ነው register የሚያደርገው? የማወቅ እንትንህ እየቀነሰ more lazy እየሆንክ ሁሉን ነገር even ማለት intelligent question እንኳን ስትጠየቅ ቶሎ ብለህ ሪዞርት የምታደርገው ወደ ስድብ ነው። Thank you ተስፋዬ። ወደ ስድብ ነው የምትሄደው፣ ወደ ስድብ ነው የምትሄደው። ለምን? መልስ የለህም፣ መልስ የለሽም፣ ያላነበብከውን፣ ያላየሽውን፣ ያልጠየቅሽውን ሊመጣ አይችልም። ስለዚህ habitual creature ነን። Subconscious mind ኣችን ደግሞ ትልቁ platform ነው ለ habit፣ ትልቁ መድረክ ነው። ይህንን ማሰብ ተገቢ ነው። Habit pattern በ subconscious mind ኣችን ውስጥ repeat እያደረግን ወይም ተደጋጋሚ እየሞከርን develop የምናደርገው ልማድ ነው። እና እያንዳንዱን ነገር subconscious mind ኣችን ከ register የሚያደርገውን ነገር አውቶማቲክ ያደርገዋል። Seat belt ስናስር አውቶማቲክ ነው። Like መኪና ውስጥ እንደገባችሁ አሁን seat belt የሚል ነገር ትዝ አይላችሁም። Just እጃችሁን ወስዳችሁ ብቻ ማስገባት ነው። አውቶማቲክ ሆኗል። Already automatic ሆኗል። Even ልብስ የምታወልቁበትና የምትለብሱበት መንገድ habit ይሆናል። Like ልማድ ማለት ነው። Thank you ሚልክ። ልማድ ነው። ለሰዎች ስልክ በቀኝ ጆሮአችሁ የምታወሩ ከሆነ ማለት ለረጅም ጊዜ ከለመዳችሁት በዚህኛው ብታወሩ ግር ነው የሚላችሁ፣ ግራ ነው የሚገባችሁ። ለምሳሌ ስልክ እንዳነሳችሁ hello የምትሉ ከሆነ መጀመሪያ፣ አንዳንድ ሰው ደግሞ ጸጥ የሚል አለ። ማን ነው የደወለው? በዛኛው side ማን ነው የደወለው ማወቅ አለበት መጀመሪያ፣ እና ጸጥ የሚል ሰው አለ። እንደ ልማድ ማለት ነው። እያንዳንዱ ነገር even ምንድን ነው የሚለው፣ ባለፈ compound effect ላይ ስናወራ statistically የተጠና 95% ኡ ባህሪያችን habit ነው። ተፈጥሮ የሚባል ባህሪ almost የለም። በተፈጥሮ ነው እንደዚህ የምዋሸው፣ በተፈጥሮ ነው ቁጡ የሆንኩት ምናምን ነው። በተፈጥሮ አይደለም፣ በተፈጥሮ አይደለም ቁጡ የሆንከው ወይም ውሸታም የሆንከው ምናምን በተፈጥሮ አይደለም። ስለዚህ እሱ ላይ መስራት ይጠይቃል። Habit ን develop ለማድረግ፣ habit ን ለማስተካከል ከሚረዱ ነገሮች አንዱ ምንድን ነው? Choice. You have the power to choose አይደለም? Power ኡ አለን ለመምረጥ። ምን እንደምንፈልግ እናውቀዋለን። ምን እንደሚያስደስተን እናውቀዋለን። ለእኛ መልካሙ የትኛው እንደሆነ እናውቀዋለን። በጣም ይሄ ጭንቀት፣ ድብርት፣ የተለያዩ ነገሮችን የምናደርግባቸው ነገሮች አሉ አይደል? እያንዳንዱ እነዛ ነገሮች habit ኦች ናቸው። Social media anxiety ሊፈጥርብን ይችላል። መረበሽ፣ stress ውስጥ ሊያስገባን ይችላል። Stress ውስጥ ሊያስገባን ይችላል። በጣም ብዙ ብዙ ነገር መዘርዘር እንችላለን። ስለዚህ ምርጫ አለን ለማስተካከል፣ heal ለማድረግ፣ ያለብንን ክፍተት ለመሙላት ምርጫው አለን። ስለዚህ እሱ ላይ መስራት ተገቢ ነው። አእምሯችን ውስጥ የሳልነው ስዕል ይላል። አእምሯችን ውስጥ የሳልነው ስዕል በእምነት ታግዞ conscious mind ኣችን ሀሳብ ካሰበ ማለት ነው። ያንን ነገር ደጋግሞ ካሰበው subconscious mind ኣችን reality አድርጎ ወደኛ ያመጣዋል። Thank you.
ወደኛ ያመጣዋል። ይሄ this is reality። ስለዚህ I have to give this ብሎ ወደኛ ያመጣዋል። እንቁ አእምሮ የሚያስበው ምንድነው? ስዕል አለ። ለምሳሌ አንተ ወይም አንቺ ስለሆነ ቤት ወይም ንብረት ሊሆን ይችላል፣ ትዳር፣ ልጅ አእምሮሽ ውስጥ እየሳልሽ ነው ወይ እየሳልክ ነው። ያንን ስዕል በእምነት ሙሉ እምነት ሰጠህ ነው የምታስበው፣ ሙሉ እምነት ሰጠሽ ነው የምታስበው። እንቁ አእምሮ ምንድን ነው የሚለው? Yes, I can do that፣ አመጣለሁ። ሙሉ እምነት ተሰጥቶታል፣ approval አግኝቷል። ያንን ትዕዛዙን ይፈጽማል። የመርከቡ ካፒቴን የሚሰጠውን ትዕዛዝ መርከብ ሰራተኞች ከታች ይፈጽማሉ። እጹብ ድንቅ ስራ ይሰራሉ። ከታች ነው መርከቡ እንዲንቀሳቀስ ውቅያኖሱ ላይ እንዳይሰጥም ያደርጋሉ። ስለዚህ የምንስለውን ስዕል እንምረጥ። የተሞነጫጨረ ስዕል ሳይሆን clean የሆነ ግልጽ የሆነ ስዕል መሳል አለብን። ግልጽ የሆነ ስዕል መሳል ይጠበቅብናል። በስኬታማነታችን ወይም ልናሳካቸው በምንፈልጋቸው ነገሮች ውስጥ ትልቁ መሰናክላችን የራሳችን ሀሳብ ነው ወይም አእምሯችን ውስጥ የምንስለው ስዕል ነው። ምክንያቱም እኛ ምንድን ነው የምንስለው አእምሯችን ውስጥ ስለ ራሳችን ምንድን ነው ያለን እሳቤ? ስለ ራሳችን ያለን እሳቤ ወሳኝ ነው በጣም። Thank you ሶፊያ። Attention ኣችን ወይም ደግሞ ትኩረታችን mental picture ስንስል ወይም አእምሯችን ላይ ስዕሉን ስንስል wander ሊያደርግ ይችላል። Like ከአንዱ ሀሳብ ወደ አንዱ ሀሳብ ሊዋዥቅ ይችላል፣ drift ሊያደርግ ይችላል። You have to grab it back፣ መልሳችሁ ማምጣት አለባችሁ። እዛው ስዕል ላይ እንዲቆይ ማድረግ አለባችሁ። ማለማመድ ያስፈልጋል። ማለማመድ፣ ያንን ነገር በማለማመድ mental block ማስወገድ እንችላለን። አእምሯችን ላይ block የሚያደርጉ ነገሮችን አስወግደን የምንፈልገውን clean የሆነ ስዕል አእምሯችን ላይ ስለን ያንን ስዕል faith ወይም እምነት ስንጨምርበት የምንፈልገውን ነገር output እናገኛለን። ምንድነው እዚህ ጋር የሚያስቀምጠው? ንቁ አእምሯችን እንደ ካሜራ ነው ይላል። Picture ኡን ያነሳል። Picture ኡን ያነሳው thought ምንለው ሀሳብ ምንለው ማለት ነው። ያንን picture ወስዳችሁ ደግሞ የምታጥቡበትና ወደ frame የሚደረግ picture የምትቀይሩበት ደግሞ እንቁ አእምሯችሁ ክፍል ነው። በአእምሯችን ውስጥ ትልቁና በጣም ለሰው ልጅ ትልቅ ጠላት ተደርጎ የሚወሰደው obstacle አንደኛው ፍርሃት ነው። Fear። ፍርሃት በብዙ ነገር ይመነጫል፣ በብዙ ነገር ይመጣል። ከአሁን በፊት Outwitting the Devil ላይ ያለውን ነገር ነግሬያችኋለሁ። ስድስት ፍርሃቶች አሉ። ችጋርን መፍራት ወይ ችግርን መፍራት፣ ትችትን መፍራት፣ የምንወደውን ሰው ማጣት መፍራት፣ ጤና ማጣትን መፍራት፣ እድሜ እርጅናን መፍራት፣ እንደገና ደግሞ ሞትን መፍራት። እድሜ ደግሞ wisdom ነው። እርጅና wisdom ነው። እንደ ፍርሃት መቆጠር የለበትም። ችግርን ለማስወገድ ደግሞ success ን ማሰብ፣ success ን መመኘት፣ wealth ን መመኘት ወሳኝ ነው። እነዚህ ባለፈው በደንብ ስላወራን ብዙ detail እዚህ ላይም አልሄድበትም። እዚህ መጽሐፉ ላይ ስለ drinking alcohol issue ያነሳው እንትን አለ፣ ብታነቡት ደስ ይለኛል። በተለይ ከ substance ጋር በተያያዘ ችግር ያለባቸው ሰዎች በጣም ጠቃሚ point አለ። እሱን ሰፋ ያለ ነገር ስለሆነ ቆራርጬ እንትን ማቅረብ አልፈለግኩም። እሱን ብታነቡት ጥሩ ነው። ፍርሃትን ለማስወገድ ሁልጊዜም ቢሆን ፍርሃቱን face ማድረግ እና ያንን outwit እንደምታደርጉት ማመን ያስፈልጋል። ያ ነገር perception የፈጠረው ነገር እንጂ ያ ለእናንተ ተብሎ የተሰጠ ፍርሃት ሆኖ አይደለም። እሺ፣ የ mental block ን በተመለከተ የተጻፈው chapter just አጠር አድርጌ summarize ያደረኩት በዚህ መንገድ ነው። Chapter 19፣ 19ኛው chapter ወይም 19ኛው ምዕራፍ 19 how to ሪሙቭ ፊር ነው የሚለው። ፍርሃት ትልቁ የሰው ልጅ አእምሮ ውስጥ ያለ ጠላት ነው ብያችኋለሁ። እሱን አጠር አድርጌ ለመዳሰስ እሞክራለሁ። ምን አንድ ፕሮፌሰር ምንድን ነው የሚለው? Thank you ከበቡሽ። አንድ ፕሮፌሰር ምንድን ነው የሚለው? "Do the thing you are afraid to do and the death of fear is certain" ይላል። Thank you ሃናን። የምትወዱትን ማን የምትፈሩትን ነገር ደፍራችሁ አድርጉት። ለምሳሌ አሁን አንዳንድ ሰው skydive ያስፈራኛል ይላል። እኔ አሁን skydive በጣም risky ነገር ነው አይደል? ግን definitely I'm going to do it፣ አድርገዋለሁ። ምክንያቱም የፈለገ ነገር ቢሆን ያንን ነገር ማድረግ ሌላው ሰው እየቻለ የማላደርግበት ምንም ምክንያት ስለሌለ። Anything ሊሆን ይችላል።
የምፈራውን ነገር ማድረግ መቻል አለብኝ። በቃ ያስፈራኛል። ምክንያቱም የፍርሃት ሞት የሚመጣው ማድረግ ስትችሉ ነው ነው የሚለው። ስትሞክሩት ነው፣ ለማድረግ ስትጥሩና ስትሞክሩት ነው። አንድ ሰው programming አልችልም፣ አንድ ሰው ስራ እኔ እንደዚህ ቢዝነስ መስራት አልችልም፣ አንድ ሰው እኔ ትምህርት ቤት ገብቼ እኮ እንደዚህ መሆን አልችልም፣ አንድ ሰው ስኬታማ ልሆን አልችልም፣ እኔ እፈራለሁ፣ ሰው ጋር መነጋገር እፈራለሁ የሚል ከሆነ ወደዛ መንገድ የሚወስደውን መንገድ መፈለግና ፊት ለፊት ሄዶ መግጠም መቻል አለበት። ገጥመሻል ገጥመሻል ነው ነገሩ። እና ይህንን ነገር ማድረግ ያስፈልጋል። ምክንያቱም "I'm going to master this fear" ነው የሚለው። ይህንን ፍርሃት እወጣዋለሁ፣ ይህንን ፍርሃት አደባየዋለሁ፣ ይህንን ፍርሃት ድራሹን አጠፋዋለሁ፣ ይህንን ፍርሃት እቆጣጠረዋለሁ የሚል mindset ወይም እሳቤ ውስጥ መግባት መቻል አለብን። ያ ፍርሃት አእምሯችንን የፈጠረው፣ መፍትሄውም እዚህ ውስጥ ነው ያለው፣ ሌላ ቦታ አይደለም። እዚህ ውስጥ ነው ያለው፣ መፍትሄውም እዚህ ውስጥ ነው ያለው። የምንፈራውን ነገር አደርገዋለሁ፣ በፍጹም ምንም አይከብደኝም ብለን መነሳት አለብን። ምክንያቱም ፍርሃት እያደገ እያደገ ይሄድና በጣም መረበሽን፣ ሰላም ማጣትን፣ ጭንቀትን፣ terror ን የሚያመጣው ካልሰራንና ካላስተካከልነው ማለት ነው። ይህንን ነገር እንዳትረሱ። ፍርሃት በአእምሯችን ውስጥ ያለ አሉታዊ እሳቤ ነው። አእምሯችን ውስጥ ያለ አሉታዊ እሳቤ ነው። ስለዚህ constructive እሳቤ እንጨምርለትና እሱን neutralize እናድርግ። በአሲድ ህግ እንኳን acidic የሆነን አንድ substance more neutral ማነው non acidic በሆነ ሌላ substance mix ስታደርጉት neutralize ያደርገዋል። Neutralize የምታደርጉት opposite ኡን ነገር በመውሰድ ነው። Opposite ኡን ነገር ወስዳችሁ attack በማድረግ ማለት ነው። በጣም ብዙ ሰዎችን confidence ኣቸውን አሳጥቷል። ብዙ ሰዎችን ህይወት አሳጥቷል። ፍርሃት፣ ሰዎች በመፍራት በጣም ብዙ ነገር አጥተዋል። ብዙ ነገር ያጣነዋል። እኔም ሁላችንም ማለት ነው። እና ያንን ለማስወገድ፣ ያንን ፍርሃት ለማስወገድ confidence ን develop ማድረግ ያስፈልጋል። በራስ መተማመንን፣ ራስን መውደድ፣ ራስን ማክበር፣ ለራስ ቦታ መስጠት፣ ለራስ ጊዜ መስጠት፣ ራስን በደንብ ማዳመጥን፣ ውጭ ያለውን ጫጫታ ትተን ውስጥ ያለውን potential ኣችን መረዳት። ምክንያቱም ያንን ጨለማ dim እያደረገው ስለሚሄድ፣ እያጠፋው ይሄዳል። ሻማው በደንብ እየሞቀ ብርሃኑ እየበዛ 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 ሲሄድ፣ እኛ ብዙ ጊዜ እየተጠቀምን ያለነው electricity ን የሆነ ነገርን ለመግደል፣ ሰውን ለመግደል የሆነ ነገር ነው እንጂ ብርሃን ለማግኘት አይደለም አይደል? እየተጠቀምንበት ያለው just metaphor energy ያችን ለማለት ነው። Energy ያችን እየተጠቀምንበት ያለ ለመጥፎ ነገር ነው። ከዛ ይልቅ ግን ብርሃን ለመፍጠር መጠቀም እንችላለን። ያ ብርሃን confidence ይሰጠናል። ያን confidence ተጠቅመን ደግሞ ወደፊት መጓዝ እንችላለን። Thank you ለሞ። ፍርሃት በጣም በብዙ ሰዎች፣ በተለይ በተማሪዎች ፈተና ውስጥ ገብተን በፈተና ውስጥ እያለፍን፣ የትምህርት ቤት ፈተና ሊሆን ይችላል፣ አንብበነው የምናውቀውን ነገር በፍርሃት ምክንያት miss የምናደርገው ብዙ ነገር አለ። Memory ያችሁን በብዙ ነገር fix የምታደርጉበት ባለፈው የሚወራነው ነገር አለ። ለራሳችን affirm የምናደርገው ነገር፣ subconscious mind ኣችን ፕሮግራም የምናደርግበት መንገድ። By the way፣ አንድ ሰው ችግር ውስጥ የሚገባው ወይም የሆነ በጣም ራሱን ዝቅ ሊያደርግ የሚችለው ሰዎች የሚሉትን ነገር በመስማት ነው አይደል? Even ራሱ የሚለውን ነገር ሲሰማ ዝቅ ሊያደርግ ይችላል ራሱን ሲበድል። At same time ሰዎች የሚሉትን ነገር ወይ ራሱ የሚለውን ነገር ሰምቶ ራሱን ዝቅ የሚያደርግ ከሆነ ራሱን ከፍ ለማድረግ ለራሱም የሆነ ነገር መናገር አለበት። ሰዎችም positive ነገር ሲነግሩት ያንን affirmation መውሰድ አለበት። ይህንን መውሰድ ያስፈልጋል። ለምሳሌ ዋና መዋኘት የምትፈሩ ከሆነ እዚህ ጋር የተቀመጠ ነገር አለ። First you have to just ገብታችሁ ለመቆም ሞክሩ፣ በትንሹ በኩል ቀስ እየተባለ ማለት ነው። Conquer የምታደርጉት መጀመሪያ baby step በመውሰድ ነው፣ ቀስ እየተባለ ማለት ነው። እንቁላል ቀስ በቀስ በእግሩ ይሄዳል እንጂ no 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 እኔ ምናምን በማለት አይደለም። ስንወለድ ሁለት ፍርሃት ይዘን ነው የተወለድነው ይላል። Thank you። ሁለት ፍርሃት ይዘን ነው የተወለድነው። እነሱም ፍርሃቶች መውደቅንና ጫጫታን ፈርተን ነው የተወለድነው። ስንወለድ ልክ ከእናታችን ማህፀን ስንወለድ፣ I don't know ብርሃንን ለምን እንዳልጨምረው አላውቅም። ምክንያቱም ብዙ ጊዜ ልጆች ብርሃንን ይፈራሉ ይባላል ሲወለዱ፣ like በጣም light ኡ ስለሚበዛባቸው። እና ስንወለድ ግን ምንድን ነው የሚለው?
መውደቅንና ጫጫታን ፈርተን የተወለድነው። ሌላው በሙሉ ይላል። ሌላው ፍርሃት ከዛ በኋላ ያለው ሌላው ፍርሃት ግን acquired ነው። በምን? በ environment attain ያደረግነው፣ acquire ያደረግነው፣ ያገኘነው ነገር ነው። Habit ያደረግነው ነገር ነው። ልማድ አድርገን የያዝነው ነው። የተለማመድነው፣ domesticate የተደረግንበት ነው። ሌላ ነገር አይደለም። You get my point አይደል? ስለዚህ ሌሎቹን ፍርሃቶች በደንብ መዳሰስ ያስፈልጋል። ይሄ መውደቅ የሚለው ነገር ወይም ደግሞ ጫጫታ የሚለው ነገር እንዳለ ሆኖ እነሱንም ቢሆን manage የምናደርግበት ብዙ መንገድ ይኖራል። ስለዚህ ስለሱ ያወራል። Abnormal የሆኑ ፍርሃቶች አሉ። በጣም የሚገርም አይጥ ሲያዩ መድረሻው የሚጠፋቸው ሰዎች አሉ። በጣም በሚገርም ሁኔታ ማለት ነው። አይጥ አይደለም አሁን የኔ ልጅ አንደኛዋ ጉንዳን ራሱ ስታይ በቃ የመጨረሻ ግራ ነው የሚገባኝ። ምንድን ነው? ምን ሆነሽ ነው እንደዚህ? ጉንዳን ምንም ማለት አይደለም እኮ። አይጥማ ካየች ተውት፣ ቤቱን ነው በአንድ እግሩ የምታቆመው ማለት ነው። አንደኛዋ ደግሞ ምንም አይመስላትም። የእናት ወዲ ዥንጉርጉር ብላችሁ ዝም ትላላችሁ ማለት ነው። እና ብዙ ሰዎች የሚፈሩት ብዙ abnormal የሆነ ነገር አለ። Abnormal የሆነ ነገር ማለት ነው። የየሰው እንትን ይለያያል እና normal just normal የሚፈሩ ነገሮች ሊኖሩ ይችላሉ። ግን አንዳንዱ በጣም የሚገርም level ላይ የደረሰ ፍርሃት አለ። በጣም damage የሚያደርግ፣ physically ሊጎዳ የሚችል ነገር ሁሉ ማለት ነው። እና እነዚህን ነገሮች በጣም bad habit ናቸው። Bad habit ስለሆኑ በሌላ constructive habit እየተኩ ማስተካከል ያስፈልጋል። Normally ስለ ፍርሃት የተጠቀሰው chapter ትንሽ ሰፋ ያለ ነው፣ ግን አጠር አድርጌ ለማስቀመጥ እንደሞከርኩት ይህን ይመስላል። የመጨረሻው chapter how to stay young in spirit ነው የሚለው። የተወሰኑ ነገሮች እንልና እንጨርሳለን ማለት ነው። ሁሌም የማያረጁ፣ thank you መስቀሉ፣ ሁሌም የማያረጁ ነገሮች አሉ ይላል። እነሱ ምንድን ናቸው? Thank you ኪያ፣ thank you so much። የማያረጁ ነገሮች፣ ሁሌም የማያረጁ ማለት ነው። ትዕግስት፣ ደግነት ወይም ቸርነት፣ ፍቅር፣ መልካም መልካም ድርጊቶች ወይም በጎ ተግባራት፣ ደስታ፣ ፈንጠዝያ፣ ጥበብ እና መረዳት። እነዚህ ነገሮች በፍጹም የሚያረጁ አይደሉም። እነዚህ ነገሮች ከውስጥህ ካሉ፣ ከውስጥሽ ካሉ እድሜህ ቢቆጥር ባይቆጥር it doesn't mean anything። Physically ብትጎብጥ ባትጎብጥ it doesn't mean anything። ምንም ማለት አይደለም። ምንም ማለት አይደለም። Seriously ነው የምነግራችሁ guys። ምንም የሚፈጥረው ነገር የለም። Confidence ኣችሁ ራሱ በጣም የሚገርም ነው የሚሆነው። ነግራችኋለሁ። ታጋሽ መሆን፣ ጥበብን መያዝ፣ እውቀትን መያዝ፣ ፍቅርን መያዝ፣ ሰላምን፣ ቸርነትን፣ ደግነትን፣ እነዚህን ሁሉ ነገሮች ስትይዙ የፈለገ ለምን 60 70 ዓመት አትደርሱም። ሁሌ ሁሌ ብርሃን ናችሁ። ሁሌ ብርሃን ናችሁ። ሁሌ ሰላም ናችሁ። በዙሪያችሁ ያለው ነገር በሙሉ ዛፍ ሁሉ ፈገግ የሚል ነው የሚመስላችሁ። Seriously። እና ምንድን ነው የሚለው ርዕሱ? ምንድን ነው የሚለው? How to stay young in spirit forever። በመንፈስ ማለት ነው። ሁሌም ወጣት ሆናችሁ እስከ መጨረሻው ዘላለም መኖር እንዴት ነው የምትችሉት ነው የሚለው። ስጋ ይሞታል፣ ነፍስ ግን አይሞትም። ታውቃላችሁ። እንዴት ነው ዘላለም ወጣት ሆናችሁ የምትኖሩት? እነዚህን ጉልበት ከውስጣችሁ የያዛችሁ ጊዜ። ጥላቻን፣ ንቅዘትን፣ ዘረኝነትን፣ ሌብነትን፣ ውሸትን እነዚህ ነገሮች ከያዛችሁ ደግሞ ለምን 20 ዓመት 15 8 ዓመት አትሆኑም? የተጎሳቆላችሁ ያረጃችሁ ሰው ነው የምትሆኑት። Thank you። ውስጣችሁ ሰላም የለውም። ውስጣችሁ ረፍት የለውም። እንቅልፍ የለም። ስለዚህ ይሄን ያስቀምጣል። Even በአእምሮ ላይ ጥናት ያደረጉ ሰዎች በመጥቀስ እንደሚያስረዳው የጊዜን ተጽዕኖ በመፍራት ሰዎች ቀድመው ሊያረጁ ሁሉ ይችላሉ ከእድሜያቸው። ማለት እድሜን በመፍራት ብቻ። ከስድስቱ ፍርሃት አንዱ እሱ ነው አይደል? ከዛ ቀጥሎ ሞት ነው የመጨረሻው። እድሜ እርጅናን በመፍራት ብቻ ቀድመው የሚያረጁ premature aging ውስጥ የሚገቡ ሰዎች አሉ። 30ን አናልፍም ብላችሁ የምትገለገሉ ሰዎች ማለት ነው። ስነግራችሁ ነበር ትላንት አይደል? 30ን አላልፍም በየዓመቱ 29 ዓመቴ ነው birthday ምናምን የምትሉ ሰዎች፣ 19 ዓመቴ ነው የምትሉ ሰዎች በየዓመቱ።
ስለዚህ premature age ነው የሚያጋጥማችሁ፣ እውነቱን መናገር አለባችሁ። ዋናው ሰዎች እንደውም በስተርጅና ሰዓት በጣም productive የሚሆኑበት፣ የሚፈልጉትን ደስ የሚላቸውን ነገር travel ማድረግ፣ የተለያየ ምንም ነገር ሳይገድባቸው የተለያየ ነገር የሚያደርጉት እንደውም እድሜያቸው ከፍ ከ60ዎቹ ካለፉ በኋላ ነው ይላል። አይባክኑም። Already ጡረታ ከወጡ በኋላ they can travel, they can do anything they want, even አቅም እንኳን ጉልበት ባይኖራቸው ማለት ነው። እና እያንዳንዳችን ውስጣችን ያለውን ነገር እድሜ እንደዚህ መጣ፣ በዚህ ወጣው፣ በዚህ ወረድኩ ስትሉ መልሱን ገልብጦ አምጥቶ ይሰጣችኋል ማለት ነው። ስለዚህ ዋናው ነገር just ጠቅለል ለማድረግ ያክል የሰው ልጅ ለአእምሮ የሚሰጠው ምግብ ወሳኝ ነው። ስለ mental diet ስናወራ ነበር አይደል? ለአእምሯችን የምንሰጠው ምግብ ምንድን ነው? ምንድን ነው አእምሯችን እየመገብን ያለ ነው? መጥፎ ነገር ወይስ መልካም ነገር? Confidence ወይስ ደግሞ inferiority? ሁሉም ነገር ከኛ ይበልጣል ብለን ማሰብ፣ መጨነቅ፣ መጨናነቅ ወይስ ደግሞ ከማንም እንደማትበልጡና እንደማታንሱ አምናችሁ ያላችሁን potential ተጠቅማችሁ ያላችሁን እውቀት አሟጣችሁ ተጠቅማችሁ ህይወትን መቀየር ነው የምትፈልጉት? High school ልትጨርስ ትችላለህ። Elementary ልትጨርስ ትችላለህ። ዲፕሎማ ሊኖር ይችላል፣ ላይችልም ይችላል። ምንም ነገር ላይ ልትሆኑ ትችላላችሁ። ማወቅ ያለባችሁ ግን ሁላችንም እኩል resource ነው ያለን፣ እኩል ምንጭ ነው ያለን እያንዳንዳችን ማለት ነው። ያንን እንዴት እንጠቀም ነው ጥያቄ። መጠቀም ትፈልጋላችሁ? That's the point። የምትፈልጉ ከሆነ ውጭ ውጭ አትዩ። ውጭ ውጭ ያለው ቆሻሻ ነው፣ ዝንቦች የሚውሉበት ቦታ ነው የሚበዛው። ከዛ ይልቅ ግን ውስጣችሁን በደንብ መርምሩ፣ ውስጣችሁን በደንብ ፈትሹና ከውጩ ጋር ማዛመድ ትችላላችሁ። ውስጡን understand ስታደርጉ ይገባችኋል። የትኛው ጫማ fit እንደሚያደርግ፣ የትኛው ጫማ እንደሚገጥማችሁ ታውቁታላችሁ። ስለዚህ ይህንን ታሳቢ ማድረግ ያስፈልጋል። ይህን ታሳቢ ማድረግ ያስፈልጋል። Chapter 20 አጠር ለማድረግ፣ ያው ሰዓትን ለመቆጠብ አጠር ለማድረግ ያክል ይህን ይመስላል chapter 20። መልካም ጊዜ ይሁንላችሁ። See you tomorrow.